ቀን ጤና ይስጥልኝን እየመራን ከእናንተ ጋር ቆይታ እናደርጋለን። እስከ 2 ሰዓት ተኩል በርካታ ጉዳዮችን እናነሳለን። እንደተለመደው የስፖርት እንደዚሁም የማህበራዊ ሚዲያዎች ቅኝት፣ እዚህ ስቱዲዮም እንግዳ ጋብዘን ጥያቄዎች የምናነሳባቸውን ጉዳዮች ወደ እናንተ ይደርሳሉ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዋና ዋና ጉዳዮችን እናስታውሳችሁ።
ቀዳሚ የምናደርገው ኢትዮጵያ ሕይወታቸውን ያለ ስስት በሚሰጡ የሀገር መከላከያ ሰራዊት መስዋዕትነት ሉዓላዊነቷን ጠብቃ እንድትቀጥል አስችሏታል የሚል ጉዳይ ነው። ወደ በኋላ ላይ ከእንግዳ ጋር እንመለከተዋለን።
ሌላኛው ጉዳያችን ቅዱስና ሕሊና የሺዋስ የተባሉ ወንድምና እህት ታዳጊዎች ልዩ ችሎታቸውንም ወይም ተሰጧቸውን በጊዜ በማወቃቸው አራት መጽሐፍትን ጽፈው ለአንባቢ አድርሰዋል። ይህንን ጉዳይ በስፋት እንመለከታለን።
የውጭ ጉዳይም ይኖረናል ተመልካቾቻችን። ሩሲያና ቻይና የአሜሪካ ዶላር በዓለም አቀፍ ገበያ የያዘውን የበላይነት ለመቀልበስ በትብብር እየሰሩ መሆኑ ተገልጿል። ወደ በኋላ ላይ እንመለከተዋለን።
በሳምንቱም በታሪክ ጥንቅራችን ደግሞ የተባበሩት መንግስታት ድርጅት ከሁለተኛው የዓለም ጦርነት በኋላ እንደ አውሮፓውያኑ በ1945 በ51 ሀገራት የተመሰረተው በዚህ ሳምንት ነበር። ይህንን ጉዳይ ይዘናል።
ተመልካቾቻችን፣ አሁን ያስተዋወቅናችሁንና ሌሎች ጉዳዮችን አክለን እስከ 2 ሰዓት ከ30 ድረስ አብረናችሁ ነው የምንዘልቀው። እናንተም ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። አስቀድመን ደግሞ አጫጭር የሀገር ቤትና የውጭ ዘገባዎችን ነው የምናቀርብላችሁ። ተረኛዋ አቅራቢ ደግሞ ሪሳ ሎፒዮ እዚህ ስቱዲዮ ተገኝታለች። ወደዚያው ነው የምንሻገረው። እንደምን አድረሻል?
እንደምን አደራችሁ ማይሌት?
ደህና ናችሁ?
ሰላም ናችሁ?
መቀጠል ይቻላል።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የጤና ይስጥልን ኢትዮጵያ አጫጭር ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪሳ ሉፔ ነኝ። አብራችሁን ቆዩ። የመከላከያ ሰራዊቱ ለአገሩ መስዋዕትነት የሚከፍለው ሁሉም በየመስኩ ውጤታማ እንዲሆን በመሆኑ ሁሉም ዜጋ በየተሰማራበት ለውጤታማነት መስራት አለበት ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገለጹ። ሚኒስትሩ ይህንን የገለጹት የመከላከያ ሰራዊትን ቀን ምክንያት በማድረግ በተዘጋጀው የፓናል ውይይት ላይ ነው። ዶክተር አብርሃም የመከላከያ ሰራዊቱ በየትውልዱ ጀግንነትን እየፈጸመ እዚህ ላይ መድረሱን ገልጸው ትውልዱ ታሪኩን በአግባቡ መዝግቦ ያስቀምጣል ነው ያሉት። ኢትዮጵያ ለሀገሩ የሚሰዋ ዘመናዊ የመከላከያ ሰራዊትን እየገነባች ነውም ብለዋል ዶክተር አብርሃም። ሳይዋጋ ውጊያን የሚያስቀር ሰራዊት እየተገነባ ነውም ብለዋል። በፓናል ውይይታቸው የኢትዮጵያ ሰራዊት ከየት ወዴት በሚል ርዕስ የታሪክ ተመራማሪው ረዳት ፕሮፌሰር አበባው አያሌው የመነሻ ጽሑፍ አቅርቧል። በመነሻ ጽሑፋቸው የሰራዊቱ ታሪክ የሚመዘዘው ከመንግስታት ምስረታ ጋር ተያይዞ ስለመሆኑ ጠቅሰዋል። በዚህም የኢትዮጵያ ሰራዊት የረዥም ዓመታት ታሪክ ያለው ስለመሆኑ ጠቅሰዋል። ዘገባው የምስክር ስናፍቅ ነው። በጣሊያን፣ ግሪክና ማልታ ከሚኖሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በአሸባሪ ህወሓት ወረራ ምክንያት ለተፈናቀሉ ዜጎች ድጋፍ የሚውል ከ73 ሺህ ዩሮ በላይ ገንዘብ መሰብሰቡን በጣሊያን የኢትዮጵያ ኤምባሲ አስታወቀ። የእናት ሀገር ጥሪ በሚል ገቢ የተዘጋጀ የበይነመረብ የገቢ ማሰባሰቢያ ቴሌቶን ዝግጅት ተካሂዷል። መርሃ ግብሩን ያዘጋጁት የሮም የእርዳታ አሰባሳቢ ኮሚቴ፣ በጣሊያን የዲፌንድ ኢትዮጵያ አስተባባሪዎችና በጣሊያን የኢትዮጵያ ኤምባሲ በጋራ በመተባበር ነው። በጣሊያን የኢትዮጵያ አምባሳደር ደሚቱ አምቢሳ ዲያስፖራው አገር ስትጣራ ሁሌም አለን በማለት ለሚደረገው ሁሉን አቀፍ ድጋፍ ምስጋናቸውን አቅርበው ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። በ19 ዓመታት ውስጥ ለ2860 ኢትዮጵያውያን የተሳካ የአይን ብሌን ንቅለ ተከላ መደረጉን የኢትዮጵያ አይን ባንክ ገለጹ። ከተመሰረተ 19 ዓመታት የሆነው የኢትዮጵያ አይን ባንክ ለ2860 ኢትዮጵያውያን የተሳካ የአይን ብሌን ንቅለ ተከላ መደረጉን የባንኩ የግንዛቤ ፈጠራ አስተባባሪ አቶ ነጋ ደምሴ ለኢቢሲ ገልጿል። ንቅለ ተከላው ከለጋሾች በተገኘ የአይን ብሌን አማካኝነት በአይን ውስጥ የምትገኘውን የብርሃን አስተላላፊ መስታወት ጤናማነት በተረጋገጠ የአይን ብሌን የመተካት ስራ እንደሆነ ገልጸዋል። በአሁኑ ወቅት በአይን ብሌን ጠባሳ ምክንያት ከሚከሰተው የአይን ስውርነት ለማጥፋት የአይን ብሌን የማሰባሰብ ስራ እየተከናወነ እንደሚገኝ ኃላፊው ጠቁሟል። ባንኩ ለስራው መሳካት የሰዎች የአይን ብሌን ለጋሽነት ትልቅ ሚና እንዳለው ገልጸዋል። ጃፓንና አውስትራሊያ በሰላምና ደህንነት ዙሪያ በጋራ ለመስራት ተፈራረሙ።
የአውስትራሊያና የጃፓኑ ጠቅላይ ሚኒስትሮች በደህንነት ዙሪያ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱ በሁለት ሀገሮች የጋራ ስትራቴጂካዊ ፍላጎትና የደህንነት ስጋቶች ላይ በጋራ ለመስራት የሚያስችል ነው። ሁለቱ ሀገራት ያደረጉት ስምምነት የሀገሪቱን ወታደራዊ ልቀትና የሳይበር ደህንነት ወደ ላቀ ደረጃ የሚያደርስ ሲሆን የሁለቱን አገራት የሁለትዮሽ ግንኙነት ያጠናክረዋል ሲል ሲጂቲኤን ዘግቧል። ለሰዓቱ ያዝናቸውን ዜናዎች ይህን ይመስላሉ። ወደ እናንተ ተመልሻለሁ።
ሪሳል እናመሰግናለን።
እናመሰግናለን።
እንቀጥላለን። ክቡራን ተመልካቾቻችን ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው የምትገኙት። ቀደም ሲል ባልደረባችን ሪሳል ኦፒዮ የዕለቱን አጫጭር ዘገባዎች ነበር ወደ እናንተ ያደረሰችው። አሁን ደግሞ ወደ ሳምንቱን በታሪክ ጥንቅራችን እናልፋለን።
እንግዲህ በየዕለቱ አዳዲስ ታሪክ ይፈጠራል። ያ ታሪክ ደግሞ ሲቆይና ዓመታትን ሲያስቆጥር ወደ ታሪክነት ይቀጠራል። ዛሬ ደግሞ የምናነሳው አንድ ታሪክ የተባበሩት መንግስታት ድርጅት ከሁለተኛው የዓለም ጦርነት በኋላ እንደ አውሮፓውያኑ አቆጣጠር በ1945 በ51 አገራት መካከል የተመሰረተው በዛሬው ዕለት ነበር። በዚህ ሳምንት
በወቅቱ ሲመሰረት እንግዲህ ዓላማውም በዓለም አቀፍ ደረጃ ሰላምና ደህንነትን ለማስጠበቅ ሲሆን በሀገራት መካከል ወዳጃዊ ግንኙነት ለማዳበርና ማህበራዊ እድገትን የተሻለ የኑሮ ደረጃንና የሰብአዊ መብቶችን ለማስፈን የተቋቋመ ዓለም አቀፍ ድርጅት ነው። ይህም በተመለከተ ባልደረባችን ቶክሮች ያዘጋጀው ጥንቅር አለ። እሱን ተከታትለን እንመለሳለን።
የተባበሩት መንግስታት ድርጅት ከሁለተኛው የዓለም ጦርነት በኋላ እንደ አውሮፓውያን አቆጣጠር በ1945 በ51 ሀገራት የተመሰረተው በዚሁ ሳምንት ነበር። ዓላማውም በዓለም አቀፍ ሰላምና ደህንነትን ለማስጠበቅ ሲሆን በአገራት መካከል ወዳጃዊ ግንኙነቶችን ለማዳበርና ማህበራዊ እድገትን፣ የተሻለ የኑሮ ደረጃንና የሰብአዊ መብቶችን ለማስፈን የተቋቋመ ዓለም አቀፍ ድርጅት ነው። በምስረታው ላይ የአሜሪካው ተወካይ የዓለም አቀፍ ማህበረሰብ ከመቼም ጊዜ በላይ ለሰላም የሚሰራበት ወቅት ነው ብሏል።
ከወራት በፊት የተፈረመው የተባበሩት መንግስታት ድርጅት ቻርተር ከሁሉም በላይ ነው። በቀጣይ በትብብር ከሰራን የሰላም ዘመን ይሆናል። አሁን የተግባር ጊዜ ነው።
በአይነቱ ልዩ የሆነው ዓለም አቀፋዊ የምስራች ቻርተሩ በተሰጠው ስልጣን መሰረት ድርጅቱ በተለያዩ ጉዳዮች ላይ እርምጃ ሊወስድ የሚያስችለውን አንቀጾችን አካቷል። አባል ሀገራቱ ሀሳባቸውን የሚገልጹበት መድረክም አለው። የተባበሩት መንግስታት ድርጅትም አሁን ላይ 193 አባል ሀገራትን ያካተተ ሲሆን ዋና መስሪያ ቤቱም በኒውዮርክ ከተማ ውስጥ ይገኛል። የተባበሩት መንግስታት ድርጅት በሰላም ማስከበርና በግጭት መከላከል፣ በሰብአዊ እርዳታ በመሳሰሉ በርካታ ገንቢ ሚናዎችን እየተጫወተ ይገኛል። ድርጅቱ ከዘላቂ ልማት፣ ከአካባቢ ጥበቃና ከስደተኞች ጥበቃ መከላከል፣ ሽብርተኝነትን መከላከል እንዲሁም ዴሞክራሲ ማስፈን፣ በዓለም አቀፍ ሰብአዊ መብቶች ማስከበርና የጾታን እኩልነትን፣ የሴቶች እድገት፣ ኢኮኖሚያዊ ጉዳዮች ጨምሮ በተለያዩ መሰረታዊ ጉዳዮች ላይ ይሰራል። ድርጅቱ በምርጫዎች የቴክኒክ ድጋፍ ያቀርባል። የፍትህ መዋቅሮችንና ረቂቅ ህገ መንግስታቶችን ለማሻሻል የሰብአዊ መብት ተሟጋቾችን ያሰለጥናል። በረሃብ፣ በጦርነትና በተፈጥሮ አደጋ ምክንያት ለሚኖሩ ህዝብ ምግብ አቅርቦት መስጠት፣ መጠለያና ሌሎች ሰብአዊ አገልግሎት ይሰጣል። በመቀጠልም የተባበሩት መንግስታት ድርጅት መንግስታት ልማት መርሃ ግብር በኩል በማህበራዊና ኢኮኖሚያዊ ልማት ውስጥ አስፈላጊውን ሚና ይጫወታል። ኢትዮጵያ የተባበሩት መንግስታት ድርጅት መስራች አባል ስትሆን የተባበሩት መንግስታት ድርጅትም በሌሎች ዓለም አቀፋዊ፣ አህጉራዊና አካባቢያዊ ተቋማት ንቁ ተሳትፎ እያደረገች ትገኛለች።
ተመልሰናል ተመልካቾቻችን። በዚህ ሳምንት የተፈጠረ አንድ ታሪክ አስታውሰናችሁ ነው የተመለስነው። አሁን ደግሞ አሁን ወዳለንበት ዓለም መለስ ስናደርጋችሁና ትናንትና ማምሻውን ቀኑ ሙሉ በማህበራዊ ሚዲያው እንዲሁ ደግሞ በዋና ዋና መገናኛ ብዙኃን ምን ጉዳዮች ላይ በትኩረት ተደርጎ ሲነሳ ዋለ የሚለውን ጉዳይ ልናጋራችሁ ወደናል። በተለይ ደግሞ ዓለም አቀፍ ሚዲያው ትናንትና የእንግሊዝ አዲሱ ጠቅላይ ሚኒስትር ሪሺ ሱናክ አዲሱ የእንግሊዝ ጠቅላይ ሚኒስትር ሆነው መመረጣቸውን በፓርቲያቸው መረጋገጡን ተከትሎ እዚህ ጉዳይ ላይ ያጠነጠኑ መረጃዎች ነበሩ በስፋት ሲነሱ የነበሩት። በተለይ በእንግሊዝ እንደምታስታውሰው አሚር፣ ባለፉት 45 ቀናት እንግሊዝን በጠቅላይ ሚኒስትርነት የመሩት ሊዝ ትረስ በጣም በአጭር ጊዜ ስልጣናቸውን እንዲለቁ ከገዛ ፓርቲያቸው አባላት ጭምር ግፊት ተደርጎባቸው ስልጣናቸውን ለቀዋል። በተለይ በሀገሪቱ የነበረው የኢኮኖሚ አለመረጋጋት ላይ ምንም አይነት መፍትሄ አላመጡም፣ የሚያመጡም አይመስሉም በሚል ነው የፓርቲያቸው አባላት ሳይቀር ትኩረትና ድምጽ የነፈጓቸው እና ተገደው ስልጣን እንዲለቁ ሆኗል። ሪሺ ሱናክ ደግሞ አዲሱ የእንግሊዝ ጠቅላይ ሚኒስትር ሆነዋል።
አዎ ልክ ነው። እንግዲህ ሊዝ ትረስ በወቅቱ የእንግሊዝ ጠቅላይ ሚኒስትር ሆኖ ሲመረጡ ከወግ አጥባቂ ፓርቲ ነበር የተመረጡት። እንደ አጋጣሚ ሆኖ ደግሞ አዲሱ ጠቅላይ ሚኒስትር ሪሺ ሱናክም የዛው የወግ አጥባቂ ፓርቲ አባል ናቸው እና በወቅቱ ሊዝ ትረስ ሲመጡ በእንግሊዝ ላይ ፓርቲው የታክስ ቅነሳ እንዲያደርጉ ትልቅ ተልዕኮ ሰጥቷቸው እንደመጡና ይህንን ማድረግ እንዳልቻሉ፣ በእንግሊዝም ታሪክ በ45 ቀናት ውስጥ በፍጥነት ስልጣናቸውን ማስረከብ የቻሉ፣ የለቀቁ፣ ረጅም አጭር ጊዜ የሚመሩ ጠቅላይ ሚኒስትር ሆነዋሉና ሁለት ታሪኮች በተደጋጋሚ የመጡበት፣ ተከታትለው የመጡበት ነው። እንግዲህ ሪሺ ሱናክ እንደሚታወቁት የዘር ግንዳቸው ከህንድ ነው የሚመዘዘው፣ ፐንጃብ ከሚባለው ጎሳ ነው የሚመዘዙት እና ምናልባትም የእሳቸው ጠቅላይ ሚኒስትር ሆኖ መመረጥ የዓለምን የፖለቲካ አውድ ወደ ሌላ የቀየረ እንደሆነ፣ በእንግሊዝ ታሪክም ከህንድ የሚመዘዙ የመጀመሪያው ጠቅላይ ሚኒስትር እንዲሆኑ አድርጓቸዋል። በርካታ የዓለም አቀፍ ተቋማትና መሪዎች እንኳን ደስ አላችሁ እያሏቸው ነው ሪሺ ሱናክን። በተለይም ደግሞ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ በፍጥነት ነው እንኳን ደስ ያላችሁ ያላቸው። በጣም በርካታ የህንድ መገናኛ ብዙኃን እንኳን ደስ አላችሁ እያሉ በመገናኛ ዘዴዎቻቸው እየዘገቡት ነው። ሌላኛውና አነጋጋሪ ጉዳይ እንግዲህ ሊዝ ትረስ ስልጣን የለቀቁት የሀገሪቱን የፋይናንስ ስርዓት ማስተካከል አልቻሉም፣ እንዲናጋ አድርገዋል ነው እየተባለ ያለውና ሪሺ ሱናክ ደግሞ በቀድሞ ስልጣናቸው የሀገሪቱ የገንዘብ ሚኒስትር ነበሩ። ምናልባት የእንግሊዝን የኢኮኖሚ ስርዓት ወይም financial system ኡን ያረጋጋሉ የሚል ተስፋ ተጥሎባቸዋል። በአጠቃላይ እንግዲህ
የእንግሊዝ ስልጣን እንግዲህ አሁን አሁን የዛፍ ላይ እንቅልፍ የሆነ ነው የሚመስለው። ቦሪስ ጆንሰን ራሳቸው የስልጣን ጊዜያቸውን ሳይጨርሱ ነው እንዲነሱ የተደረገው። ዞሮ ዞሮ እንግዲህ እኚህ አዲሱ በእድሜያቸው 42 ዓመታቸው ነው።
ወጣት ናቸው ገና።
ሁለት ክፍለ ዘመናት ወጣቱ መሪ ሆነዋል። የእንግሊዝ እንዳልከው ደግሞ የኤዥያ ዝርያ ያላቸው መሆናቸውም ለየት ያደርጋቸዋል። እኛ ብዙ አወራን በማስተዋል ሰዓት፣ አሁን ሰዓቱ የማስተዋል ነው። ለእሷ እንለቃለን። እንዴት አደርሽ ማስተዋል?
እንዴት አደራችሁ?
ደህና ነን።
መልካም፣ እንግዲህ ቀደም ብላችሁ ያነሳችሁት የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክን በቀጣዩ መረጃ እመለስበታለሁ። ያው የዓለም አቀፍ መገናኛ ብዙኃንም እያነሱት ያለ ጉዳይ ስለሆነ ነው። ቀዳሚ የምናደርገው ከሀገር ውስጥ መረጃችን ነው። ከሀገር ውስጥ መረጃችን የምናነሳው የሳይንስ ሙዚየም የነፃ ጉብኝት ጊዜ ለአንድ ወር መራዘሙ ይፋ ተደርጓል። ይህንን የኢትዮጵያ ቴሌኮም አስታውቋል ማለት ነው። ኢትዮ ቴሌኮም እንግዲህ በተለይ የሳይንስ ሙዚየሙን ለመጎብኘት ካለው ፍላጎት መጨመር ጋር በተያያዘ ጊዜውን ማራዘም አስፈላጊ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። እንግዲህ የሳይንስ ሙዚየሙ በአጭር ቀናት በሚባል ጊዜ ውስጥ ከ250 ሺህ እስከ 350 ሺህ በሚደርስ በየቀኑ ያለው ጎብኚ በጣም በርካታ ስለሆነ መስከረም 24 ነበር እንግዲህ በይፋ የሳይንስ ሙዚየሙ የተመረቀው። ከዛ ጊዜ በኋላ በርካታ ጎብኚዎች ወደ ስፍራው አቅንተው በስፍራው ያለውን ሁኔታ ተመልክተዋል ማለት ነው። እንግዲህ ይህንን ተከትሎ ያው ቪዲዮ ላይ የምናየውም ከ250 ሺህ የሚለው ቀደም ብሎ የተሰራ ነው። በአንድ ቀን ብቻ እሁድ ዕለት ብቻ ወደ 75 ሺህ የሚደርሱ ጎብኚዎች ወደ ስፍራው ማቅናታቸውን የተነገረው። እንግዲህ በተለይ ደግሞ ትምህርት ቤቶች፣ የተለያዩ የመንግስት ተቋማትና የግል ተቋማት ሰራተኞቻቸውን፣ ተማሪዎቻቸውን ይዘው በመሄድ ወደ ስፍራው እያስጎበኙ ይገኛሉ። ከዛም ባለፈ ደግሞ ምናልባት በክልል ያሉ የተለያዩ የማህበረሰብ ክፍሎችም ይህንን ለመጎብኘት ፍላጎት ስላላቸው ይህንን አመቻችቶ ወደዚህ በማምጣት የሳይንስ ሙዚየሙን ለማስጎብኘት እቅድ እንዳለ ነው የተነገረው። እንግዲህ የሳይንስ ሙዚየሙ በአፍሪካም ደረጃ ትልቅ በሚባል ደረጃ ነው። እንዲሁም ለተማሪዎች ደግሞ መነሳሳትና የተለያዩ እውቀቶችን እንዲገበዩ የሚረዳ አንድ ነገር በመሆኑ የሚበረታታ ጉዳይ ነው። እንግዲህ ለአንድ ወር ተራዝሟል ማለት ነው የነጻ ጉብኝት ጊዜው።
በጣም ጥሩ ነው። ወረፋ ነበር እንደውም በብዛትና ብዙ ሰዎች ትንሽ ሲቃለል እንሄዳለን እያሉ እየገፋ ነበረ።
እኔ ራሱ መሄድ አልቻልኩም።
ትሄዳለህ በሚቀጥሉት ሳምንታት።
በርካታ ሰዎች እንግዲህ ወረፋ ይዘው በበሩ ላይም ሲጠብቁ የተስተዋለበት ነው። እንግዲህ ደስ የሚል ነገር ነው። ያው ለአንድ ወር መራዘሙም ለበርካቶች እድል እንደሚሰጥ ተስፋ እናደርጋለን። ሁለተኛው ጉዳያችን ወደ ውጭ የሚወስደን ነው። እንግዲህ የብሪታንያው አዲስ ጠቅላይ ሚኒስትር ሪሺ ሱናክ መሆናቸው ተረጋግጧል ማለት ነው። እንግዲህ ከ2 ወር ወይም ደግሞ በ45 ቀናት ውስጥ ነው የሊዝ ትረስ ስልጣናቸውን የለቀቁት። ቀደም ብላችሁ ስታነሱት እንደነበረ ከኢኮኖሚ ጋር በተያያዘ ያንን ማረጋጋት አልቻሉም በሚል ብዙ ግፊትና ወቀሳ ደርሶባቸዋል። እሳቸውም በምረጡኝ ቅስቀሳቸው ላይ የተለያዩ እንትኖችን ማሻሻያዎችን እንደሚያደርጉ ቃል ገብተው ነበር። ግን ቃል የገቡትን ጉዳይ መፈጸም አልቻሉም። ከዚህ ቀደም እንደምናስታውሰው ሊዝ ትረስ ከሪሺ ሱናክ ጋር በጣም በፉክክር ነበር ያሸነፏቸው። ከዛም በኋላ አሁን እስከ ትናንት በነበረ ውድድርም የቀድሞውን ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ ሌሎች ተፎካካሪዎች ነበሩ። እንግዲህ በዚህ ፉክክር ውስጥ የተለያዩ ተፎካካሪዎች ቦሪስ ጆንሰንን ጨምሮ ከውድድሩ ራሳቸውን ማግለላቸውን ተከትሎ ነው ሪሺ ሱናክ የብሪታንያ ጠቅላይ ሚኒስትር መሆናቸውን ያረጋገጡት። እናንተም እንዳነሳችሁት በተለይ ከኤዥያ ዝርያ ያላቸውና የህንድ ዝርያ ያላቸው ጠቅላይ ሚኒስትር ለመሆን በብሪታንያ የመጀመሪያ ይሆናሉ ማለት ነው። በርካቶች በተለይ ህንዳውያን ደስታቸውን እየገለጹ ነው። እንግዲህ በተለይ ደግሞ በአብዛኞቹ የዓለም ሀገራት በቅኝ ግዛት እንደመያዛቸው ህንድም በእንግሊዝ ቅኝ ግዛት ስር መያዟ ተይዛ እንደነበር ይታወሳል። ከዚህ ጋር አያይዘውም በርካቶች ሀሳብና አስተያየት ሰጥተውበታል። ከዛ የተገኙት አሁን ብሪታንያን በጠቅላይ ሚኒስትርነት ሊመሩ መሆኑ ራሱ አንድ ትልቅ ታሪክ ነው ብለው ያነሱትም አሉ።
ሌላው ጉዳይ እንግዲህ እንግሊዝ ውስጥ እንደሚታወቀው በጣም በርካታ ህንዳውያን ጨምሮ ከሌሎችም የኤዥያ ሀገራት ወደ እንግሊዝ የሚሰደዱ ስደተኞች፣ የእንግሊዝ ዜግነት የሌላቸው ስደተኞች ይገኛሉ እና የእነዚህን ዜጎች ጉዳይም ይፈታሉ ተብሎ ተስፋ ተጥሎባቸዋል እና ለህንዳውያን በጣም ትልቅ ተስፋ ነው የሪሺ ሱናክ ወደ ስልጣኑ መምጣት።
እንዲያውም ባለፈው ሰሞን ቦሪስ ጆንሰን ታስታውሽ እንደሆን ማስተዋል ስናነሳው ነበረ፣ የስደተኞችን ወደ ዩጋንዳ ለማጓጓዝ ሁሉ እያሰቡ ነበረና
ከእንግሊዝ ወደ ዩጋንዳ እንዲመለሱ ማለት ነው።
እኚህ አዲሱ ጠቅላይ ሚኒስትር ደግሞ ራሳቸውም እንዲህ አይነት background ስላላቸው ችግሩን ስለሚያውቁት ምናልባት ይፈቱታል ተብሎ ይጠበቃል። ግን ደግሞ ብዙ ተስፋ አታደርግም። ባራክ ኦባማ ወደ ስልጣን ሲመጡ የጥቁሮችን ነጻነት፣ የጥቁሮችን ጉዳት የበለጠ ይረዱታል፣ ችግሩን ያቀሉታል ተብሎ ተጠብቆ ነበር። ግን ያን ያህል እንደተጠበቀው አልሆነም። እንደዚህ ከዘር ጋርም የሚያያዝ ነው ብዬ እኔ ስለማላስብ ነው በዛኛው ልምድ።
ልክ ነው። በተለይ ደግሞ ተስፋ ይጣልባቸው እንጂ አሰራሩና ያለው የሀገሪቱ ሁኔታ ጫናዎቹም በአሰቡት ልክ ያቀዱለትን ወይም ቃል የገቡለትን ነገር ላይተገብሩት ይችላል። እንግዲህ ምናልባት ያው ብዙዎችም እንደገመቱት ለረጅም ጊዜ ላይቆዩ ይችላሉ እንደ ሊዝ ትረስ ብለው ሀሳብ የሰጡ አሉ። ምናልባትም ደግሞ በኢኮኖሚው ዘርፍ ትልቅ ውጤት ያስመዘገቡ ሰው በመሆናቸው አሁን ብሪታንያ ካለችበት የኢኮኖሚ ችግር አንጻር ምናልባት መፍትሄ ሊሰጡ ይችላሉ ተብሎ ታስቧል። እሳቸውም እንግዲህ መመረጣቸውን ካረጋገጡ በኋላ ይህንን የኢኮኖሚ ችግርን ለመፍታትም የተለያዩ ችግሮችን ለመፍታትም የሀገሪቱ ዜጎች ወደ አንድነት እንዲመጡ እና ወደ ትብብር እንዲመጡ ጠይቀዋል ማለት ነው። በርካታ ዓለም አቀፍ ሚዲያዎች በዚህ ዙሪያ አሁንም ድረስ እየተነጋገሩበት ያለ መረጃ ነው። ወደ ቀጣዩ መረጃ ይሳል። እስቲ አንድ ጥያቄ ልንገራችሁ። እናንተ ከሳምንቱ ቀናት ውስጥ በጣም ወይም የማትወዱት ወይም ደስ የማይላችሁ ቀን አለ?
ማንን ነው የማትወዱት?
ያው ብዙ ሰዎች ሰኞን አይወዱትም።
እኔ ደግሞ አርብን ነው የማልወደው።
እኔ የማልወደውም የምጠላው ቀን የለም። በነገራችን ላይ ግን ብዙ ሰዎች ሲጠየቁ ሰኞ ቀንን አሁን ተማሪ እያለን ትምህርት ቤት በፊት ቅዳሜና እሑድ አርፈን ሰኞ ወደ ትምህርት ቤት በጣም ነበር የሚከብደኝ። ሰኞ ሲመጣ በጣም ነበር የሚደብረኝ ተማሪ እያለሁ።
አሁን ግን
ሰነፍ ተማሪ።
በነገራችን ላይ የአብዛኛው ሰው ስሜት ነው ይሄ። በእርግጥ እንደ ስራችን ባህሪ ይለያያል። በርካታ ሰዎች የስራ ቀናቸው ከሰኞ እስከ አርብ ነው። So ቅዳሜና እሁድን የእረፍት ጊዜያቸውን አጣጥመው ወደ ስራ የሚመለሱበት ጊዜ ስለሆነ ከእረፍት ወደ ስራ የመመለሱ ስሜት ትንሽ ከበድ ሊል ይችላል። እንደኛ አይነት የስራ ባህሪ ያለው ሰው ደግሞ ቅዳሜንም እሁድንም ሊሰራ ስለሚችል በተለየ መልኩ ሰኞን ላይመለከተው ይችላል። ነገር ግን ከስራም ባህሪ ባለፈ እንደ ግለሰቡ ማንነት ይወሰናል ለቀናት የሚሰጠው ሁኔታ ማለት ነው። ግን Guinness World Record በመዝገቡ ሰኞን ቀን የሳምንቱ አስከፊ ቀን ሲል አውጇል ማለት ነው። በትዊተር ገጹ ከአንድ ሳምንት በፊት ማለት ነው። የበርካቶችን ሀሳብ በመሰብሰብ ነው እንግዲህ ወደዚህ ድምዳሜ የደረሰው። ሰኞ ቀን በጣም አስከፊ ወይም ደግሞ ብዙዎች የማይመቻቸው ቀን ሲል ነው የመዘገበው። ወደፊትም ለዚህ ሰርተፍኬት እንደሚሰጥ ነው የተናገረው።
ነጮች Black Monday ይላሉ እንደውም በተለምዶ።
በተለምዶ Black Monday እያሉ ይጠሩታል። ከዛ ጋር ተያይዞ
ጥቁሩ ሰኞ።
ብዙዎች እንግዲህ ስሜታቸውን ሲገልጹ ያው ካሉበት ዘና የማለት ስሜት ውስጥ ወጥተው ወደ ስራ መግባታቸው ነው። እንግዲህ ሰኞን ቀን ወክሎ ሰርተፍኬቱን ማን ሊቀበል እንደሚችል እስካሁን ግልጽ የሆነ ነገር ባይኖርም በዛ ደረጃ መድቦታል። Guinness World Records ም ምናልባት አርብ የተሻለ ጥሩ ቀን ብለው ሰዎች የሚወስዱት ቀን ነው በሚል አጋርቷል። በጣም በርካቶች እንደውም ዘገያችሁ እስከ ዛሬ ይሄንን ባለመመዝገባችሁ የሚል አስተያየት፣ ቀልድ አዘል አስተያየቶች የተሰነዘሩበት ነው። እንግዲህ አነጋጋሪ ከነበሩ ጉዳዮች መካከል ይሄኛው አንዱ ነው ማለት ነው። ሌላው ወደ መጨረሻ መረጃ ይሳልፍ የፊሊፒንስ ተማሪዎች እንግዲህ ጸረ ኩረጃን ወይም ደግሞ ኩረጃን ለመከላከል ያደረጉት ነገር በርካታ ዓለም አቀፍ ሚዲያዎችን በእኛም
በጣም መነጋገሪያ ነበር።
በማህበራዊ ሚዲያውም ሲሰራጭ ነበረ። እንግዲህ ይህ ጸረ ኩረጃ ኮፍያ ሌጋስፒ በተሰኘች አንዲት ከተማ ውስጥ ባለ ትምህርት ቤት ነው ፕሮፌሰሯ ወይም መምህሯ ኩረጃን ለመከላከል ወይም ራሳቸውን ለመሸፈን በሚያስችል መልኩ በራሳቸው ፈጠራ ሰርተው ወደ ትምህርት ቤት ይዘው እንዲመጡ የተጠየቀው። እንግዲህ ሁሉም በቤታቸው ባገኙት ቁሳቁስ በተለያየ በጣም የተጠበቡበትም አሉ፣ በግዴለሽነትም ደግሞ።
አሁን ጭንቅላታቸው ላይ እንደዚህ የሁላ ነገር ደርድረው እንዴት ነው በአእምሯቸው እያሰቡ ራሱ ተረጋግተው ፈተናውን ሊሰሩ የሚችሉት?
በእርግጥ
ትንሽ ግርም የሚያሰኝ ነገር አለው፣ የሚያዝናናም ነገር አለው።
የሚያዝናናም ነገር አለው። በእርግጥ ይሄ በፊሊፒንስ አዲስ ይሁን እንጂ በሌሎች በታይላንድም ከዚህ ቀደም አቅርበነው ነበር። በዚህ በጤና ይስጥልኝም የታየ ነገር ነው። ምንድነው ዓላማው? ያው ከጎን ያለውን ተማሪ ወረቀት ላለማየት ለማድረግ ነው፣ ለመከለል ነው። ተማሪዎችን በራሳቸው ፈጠራ የሰሩት ጉዳይ ስለሆነ በስነ ልቦናው
ራሳቸውን ያዘጋጁት ተማሪዎቹ።
ልዩ የሚያደርገው ነገር የየራሳቸው ፈጠራ ነው። እንግዲህ እዚህ ጋር ፈጠራው የምናየው አንዳንዱ በግዴለሽነት ያገኘውን ፌስታል አድርጓል። ሌላው ደግሞ በጣም ተጠበውበት ደግሞ አስደናቂ ነገሮችን
ወደ ጎን ወይ ወደ ኋላ የሚያሳይ መስታወት የተገጠመለት ፈጠራ ይዞ የመጣ ተማሪ በደንብ ይኮርጃል። ነገሩ እንዲከፈጠ
በነገራችን ላይ ይሄንን ከተገበሩ በኋላ እንግዲህ መምህሯ እንደገለጹት ምንም አይነት ኩረጃ አልተካሄደም፣ ውጤቱም በጣም ደስ የሚያሰኝ ነበረ ብለዋል። ሌሎችም ከዚህ ተሞክሮ እንደሚወስዱ ተስፋ አድርገዋል። እንግዲህ በአድናቆት ነው ብዙዎች ሲጋሩት የነበረው የልጆቹ ፈጠራ ከመሆኑ አንጻር። እንግዲህ እንደምናውቀው በኢትዮጵያም ኩረጃን ለመከላከል ከጥቂት ቀናት በፊት መንግስትም የራሱን ዘዴ አዘጋጅቶ ተማሪዎች የለፉበትን ትክክለኛ ውጤት እንዲያገኙ የተለያዩ ዘዴዎችን ይጠቀማሉ። ይህ ትንሽ ዘና በሚያደርግ መልኩ ሆነ እንጂ ኩረጃ በትምህርት ቤቶች በጣም አስቸጋሪና ፈታኝ የሆነ ጉዳይ ነው። በተለይም ደግሞ የለፉ እና የጣሩ ተማሪዎችን ውጤት መና የሚያስቀር ከመሆኑ አንጻር በእነዚህ በአዝናኝ መልኩ መካሄዱ ይመስለኛል የዓለም አቀፍ ማህበረሰቡንም ትኩረት የያዘው። ለዛሬ ያስኳቸው መረጃዎች እነዚህ ይመስላሉ።
እናመሰግናለን። በጣም መልካም ቀን።
መልካም።
ጤና ጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን እስከ 2 ሰዓት ተኩል ከእናንተ ጋር ቆይታ ያደርጋል። ክቡራን ተመልካቾቻችን፣ በርካታ ጉዳዮችንም በቀሪ ሰዓታችን እያነሳን እንቆያለን። አሁን ደግሞ የሀገር ውስጥና የዓለም አቀፍ የስፖርት መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ከስፖርት ክፍላችን ደግሞ ባልደረባችን አንዱ አለም ቡታ እዚህ ስቱዲዮ ተገኝቷል። እንደምን አደርክ አንዱ አለም?
እኔ ሰላም አድሬያለሁ። እንደምን አደራችሁ?
አለን። ምን አዲስ ነገር አለ በስፖርቱ?
በርከት ያሉ ጉዳዮች አሉ። እንደተለመደው የአምስተኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ተመልሷል፣ ተጀምሯል። ትናንት በተደረጉ ጨዋታዎች ማለት ነው። ትናንት የተደረጉት ሁለት ጨዋታዎች ደግሞ ሁለቱም በአቻ ውጤት፣ በአቻም ብቻም ሳይሆን 2 አቻ 2 አቻ ነው የተለያዩት አራቱ ክለቦች። የመጨረሻ ሳምንት በባህር ዳር የሚደረጉ ጨዋታዎች ናቸው። ሌላ ማስተካከያ እስካልተደረገ ድረስ በመርሃ ግብሩ በወጣው ባህር ዳር ላይ የመጨረሻ ጨዋታዎች እየተደረጉ ነው። ቀጣይ ድሬዳዋ ነው የምታስተናግደው። ከውጭ ደግሞ የአውሮፓ ቻምፒዮንስ ሊግ ከምድብ 5 እስከ ምድብ 8 ያሉ የአምስተኛ ዙር ጨዋታቸውን የሚያደርጉበትም እለት ነው ዛሬ።
መልካም።
ካፍታ በኋላ ቆይታ በኋላ እንመለሳለን።
መልካም።
የሰው ልጅ ኑሮውን ለማዘመንና ለማቅለል ሁልጊዜ ይተጋል። ይህንን የተረዳው ህብረት ባንክ የተለያዩ የካርድ አገልግሎቶችን ይዞ መጥቷል። ለህብር ከወለድ ነፃ አገልግሎት ተጠቃሚዎቻችን የህብር ሙባህ ካርድን በመጠቀም በማንኛውም ሰዓት በቀላሉ ገንዘብ ማውጣትና ክፍያ መፈጸም ያስችላል። ለወዳጆ ያሎትን ፍቅር በህብር የስጦታ ካርድ ይግለጹ። እርሶም የህብር ካርድን በመጠቀም ኑሮውን ማዘመንና ማቅለል ይችላሉ። በተጨማሪም ህብር የደመወዝ ካርድ እንዲሁም ሌሎች ሁሉንም ደንበኞቻችንን ያማከሉ ልዩ ጥቅም ያላቸው የህብር ካርዶችን ለክቡራን ደንበኞቻችን አዘጋጅተናል። ታዲያ ህብረት ባንክ ከመስከረም 21 እስከ ጥቅምት 21 ድረስ በህብር ካርዶች በህብረት ባንክ ATM ማሽኖች ብቻ ለሚጠቀሙ ደንበኞች ከየትኛውም አይነት የአገልግሎት ክፍያ ነፃ መሆኑን ያበስራል። ምን ይሄ ብቻ! በህብረት ካርድ በህብረት POS ብቻ ለምትገበያዩ ደንበኞች 5%ቱን ተመላሽ እንደምናደርግ ስናበስር በደስታና በታላቅ አክብሮት ነው። ህብረት ባንክ፣ በህብረት እንደግ።
ህብረት ባንክን እናመሰግናለን። የስፖርት ዘገባ የክብር ስፖንሰር ስለሆነ ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ቤትኪንግ ፕሪሚየር ሊግን እንመለከታለን። አምስተኛ ሳምንት ላይ ደርሰዋል። ትናንትና የአምስተኛ ሳምንት ሁለት ጨዋታዎች ሲደረጉ በባህር ዳር ዓለም አቀፍ ስቴዲየም ሁለቱም ጨዋታዎች በአቻ ውጤት ነው መጠናቀቅ የቻሉት። ሐዋሳ ከተማ ከድሬዳዋ ከተማ እንደዚሁም ደግሞ ኢትዮ ኤሌክትሪክ ከአዳማ ከተማ ያደርጓቸው መርሃ ግብሮች በ2 አቻ ሊጠናቀቁ ችለዋል። ሐዋሳ ከተማ ከድሬዳዋ ያደረጉትን ጨዋታ እናስቀድም። ትናንት በሁለቱ ቡድኖች መካከል የተደረገው ጨዋታ 2 አቻ ሲጠናቀቅ ላውረንስ ላርቴ 31ኛው ደቂቃ ላይ ሐዋሳን መሪ አድርጎ ነበር። ሆኖም ቢኒያም ጌታቸው 20ኛውና 45ኛው ደቂቃ ላይ አከታትሎ ያስቆጠራቸው ግቦች ድሬዳዋ ከተማን መሪ አድርገው ነበር። ሆኖም ድሬዳዋዎች እስከ 90 ደቂቃ ድረስ ግብ ሳይቆጠርባቸው ለማሸነፍ ጥቂት ሲቀራቸው 90ኛው ደቂቃ ላይ አሊ ሱሌማን ኤርትራዊ ተጫዋች ለሐዋሳ ከተማ ግብ አስቆጥሮ ሐዋሳን ታድጓል። ሐዋሳም ከጨዋታው አንድ ነጥብ መጋራት የቻለበት አጋጣሚ የተፈጠረው። ትናንት በሐዋሳም ይሁን በድሬዳዋ እንደዚሁም ደግሞ በኢትዮ ኤሌክትሪክ እና በአዳማ ከተማ መካከል በተደረጉ ጨዋታዎች ላይ በእጅጉ የመከላከል ሽግግር ላይ ስህተቶችን የተመለከትንበት ነው። ለዚያም ነው ቡድኖቹ 2-2 ግብ ሊያስተናግዱም እንደዚሁም ደግሞ ሊያስቆጥሩ የቻሉበትም አጋጣሚ። በመከላከል ላይ ትኩረት አድርጎ የገቡትን ሐዋሳ ከተማዎችን እና ድሬዳዎች ደግሞ ሁለተኛው 45 ላይ ልዩ መነቃቃት አሳይተው የገቡትን አጋጣሚዎች ተመልክተን፣ ነገር ግን የሐዋሳ ከተማ በተለይ መከላከል ሽግግሩ ላይ አሰልጣኙም ኋላ ላይ ከጨዋታው በኋላም እንዳነሳው ዘራይ ሙሉ መከላከል ሽግግሩ ላይ ድሬዳዋ ላይ በቀጣይ ድሬዳዋ ላይ በሚደረጉ ጨዋታዎች ላይ ማስተካከል እንዳለባቸው የጠቆሙበትም አጋጣሚ ነው ያለው። ከዛ በተጨማሪ ትናንት የተደረገው የኢትዮ ኤሌክትሪክና የአዳማ ከተማ ጨዋታም አለ። ኢትዮ ኤሌክትሪክ የመጀመሪያ ድሉን ማስመዝገቡ ይታወሳል። ባለፈው ሁለተኛ ድሉን ሊያስመዘግብ ትናንትና ወደ ሜዳ ገባ። ነገር ግን 2 አቻ ተለያይቷል። ሄኖክ አየለና አብነት ደምሴ ለኢትዮ ኤሌክትሪክ እንደዚሁም ደግሞ መስዑድ መሐመድና አብዲሳ ጀማል ለአዳማ ከተማ ግቦቹን ያስቆጠሩ ተጫዋቾች ናቸው። በዚሁም በተመሳሳይ ይሄም ይሁን ቀደም ሲል የተመለከትነው ወይም ያነሳነው ጨዋታ የመከላከል ሽግግር ላይ ስህተቶች እየተፈጠሩ ተጫዋቾች የሚሰሯቸው ስህተቶች ግብ እንዲያስተናግዱ ቡድኖች ያደርጉበት አጋጣሚ አለና ምናልባት እንግዲህ ባህር ዳር ላይ ይህንን ማስተካከል እንኳን ባይችሉ እነዚህ አራት ክለቦች በቀጣይ ድሬዳዋ ላይ በሚደረጉ ጨዋታዎች ላይ ምን አይነት አቋም ሊያሳዩ ይችላሉ የሚሉትን ነገር የምናይ ነው የሚሆነው። ከዚያ ውጪ ዛሬ በጣም በጉጉት የሚጠበቅ ጨዋታ አለ። እርግጥ ሁለት ጨዋታዎች ናቸው የሚደረጉት። በዚህም መሰረት ቀን 7 ሰዓት ላይ ወልቂጤ ከተማ ከሲዳማ ቡና እንደዚሁም ፋሲል ከነማ ከቅዱስ ጊዮርጊስ ጨዋታቸውን ያደርጋሉ። ወልቂጤ ከተማዎች የመጀመሪያ ጨዋታቸውን ሁለት ጨዋታ በድል ከተወጡ በኋላ ተከታታይ ጨዋታዎችን ተሸነፉ።
ወጣ ገባ የሆነ አቋም ነው እያሳዩ የሚገኙ። ሲዳማ ቡና ከናካቴው በውድድር ዓመቱ አስከፊ ጊዜን እያሳለፈ ነው የሚገኝ። አሰልጣኙንም ወንድማገኝ ማሰናበቱ ይታወሳል። ከፋሲል ከነማ ጋር እንደዚሁም ከቅዱስ ጊዮርጊስ ጋርም የፕሪሚየር ሊጉን ዋንጫ ማንሳት የቻሉትን አሰልጣኝ ስዩም ከበደን ከሰሞኑ መቅጠሩ ይታወሳል። ባለፈው ጨዋታ ላይ መልካም እንቅስቃሴ ቢያደርግም ውጤት ማግኘት አልቻለም። ነገር ግን የዛሬው ጨዋታ ከወልቂጤ ጋር ምን አይነት ፉክክር ያሳያሉ የሚሉትን እንጠብቃለን። በጉጉት የሚጠበቁ ጨዋታ ያልኳችሁ ፋሲል ከነማ ከቅዱስ ጊዮርጊስ የሚያደርጉት ጨዋታ ነው። 10 ሰዓት ላይ ነው የሚደረገው ይህ ጨዋታ። በሁለቱ ቡድኖች እርስ በርስ ግንኙነት ቅዱስ ጊዮርጊስና ፋሲል እስከዛሬ ባደረጉት ጨዋታ 11 ጊዜ ተገናኝተው በፕሪሚየር ሊጉ ማለት ነው፣ ፋሲሎች የተሻለ ቁጥራዊ ወይም በቁጥር ደረጃ የተሻለ ነገር ያሳዩበት ጊዜን ነው ማስታወስ የምንችለው። አምስት ጊዜ ያሸንፏል ፈረሰኞቹን። ፈረሰኞቹ ደግሞ አጼዎቹን አራት ጊዜ ማሸነፍ ሲችሉ የተቀሩትን በአቻ ውጤት ነው መለያየት የቻሉት። በዛሬው ጨዋታ ላይ በሁለቱም ቡድኖች በኩል ወሳኝ የሚባሉ ተጫዋቾች ለቡድናቸው የማጥቃት mentality ውን በጣም በማፍጠን ሂደት ኳስ አመቻችተው በማቀበል የጨዋታውን rhythm እንደዚሁም ከመቀየር አኳያና ግብ እንዲቆጠርም ከፍተኛ አስተዋጽኦ ያላቸው ሁለት ተጫዋቾች በሁለቱም ቡድኖች በኩል ተሰላፊ አይሆኑም በጉዳት ምክንያት። በቅዱስ ጊዮርጊስ በኩል ዳዊት ተፈራ ኦዚል በቅዱስ ጊዮርጊስ የዘንድሮ ጅማሮ ላይ በጣም አስደናቂ form ላይ የነበረ ተጫዋች ነው። በጉዳት ምክንያት ለረጅም ጊዜ ከክለቡ ጋር የሚዘልቅ አይደለም። ስለሆነም ዛሬ ጨዋታ ላይ ተሰላፊ አይሆንም። ከዚያ ውጪ በፋሲል ከነማ በኩል ደግሞ የሱራፌል አለመሰለፍም እንደዚሁ በአጼዎቹ በኩል ክፍተት እንደሚፈጥር ምንም ጥርጥር የለውም። ፋሲሎች በነገራችን ላይ ያው በኮንፌዴሬሽኑ ውድድር ላይ የተሻለ ነገር ለማድረግ ጥረው ነበር፣ ግን በሴፋክሲያን ከውድድሩ መሰናበታቸው ይታወሳል። በአፍሪካ ኮንፌዴሬሽን ዋንጫ ላይ ያደረጓቸው የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች አንዱን ሲያሸንፉ አንዱን ተሸንፈዋል። ቅዱስ ጊዮርጊስ ግን በጣም በሚያስገርም ሁኔታ፣ of course ሊያስገርም ይችላል። በሚያስገርም ልንል የምንችልበት ምናልባት አሁን ላይ ሊጉ ከመጀመሩ አኳያ በእንደዚህ አይነት ሁኔታ አምና ሻምፒዮን ነው። ነገር ግን ደግሞ ጨዋታዎችን በ free scoring በሰፋ የግብ ልዩነት ማሸነፉ፣ እስማኤል ኦሮ አጎሮ typical የ9 ቁጥር ተጫዋች ከመሆን በላይ በደንብ የቅዱስ ጊዮርጊስ ወሳኝ ግብ አስቆጣሪ መሆኑን ያስመሰከረበትና ምናልባትም በዘንድሮ የውድድር ዘመን ኮከብ ግብ አግቢ ሆኖ የሚዘልቅበትን አቋም እያሳየ ነው የሚገኘውና ይሄ ተጫዋች ያለበትን ቅዱስ ጊዮርጊስን ፋሲል ከነማ እንዴት አድርጎ ተከላክሎ ወይም አሸንፎ ይወጣል የሚለውን ቀን 10 ሰዓት ጀምሮ የሚደረገው ጨዋታ ምላሽ የሚሰጥ ነው የሚሆነው። ወደ ሌላኛው ሀገር ውስጥ ጉዳይ ነው የምናቀናው። የእጅ ኳስን እንመለከታለን። የዓለም አቀፉ እጅ ኳስ ፌዴሬሽን ከዛሬ ጀምሮ በኬንያ የሚዘጋጅ ውድድር አለ። በሱ አስተናጋጅነት፣ በሱ አዘጋጅነት ኬንያ ነች የምታስተናግደው፣ ርዕሰ መዲናዋ ናይሮቢ። የዞን 5 ምስራቅ አፍሪካ እጅ ኳስ ውድድር ነው። ከ18 ዓመትና ከ20 ዓመት በታች ውድድር ነው የሚደረገው። በዚህ ውድድር ላይ ኢትዮጵያ ተሳታፊ ነች በሁለቱም ምድቦች ላይ። በዚህም ሂደት እንግዲህ ዛሬ የኢትዮጵያ ብሔራዊ ቡድን ከ20 ዓመት በታች ያለው ቡድን ከሶማሊያ ጋር ጨዋታውን የሚያደርግ ነው የሚሆነው። ምድብ 2 ላይ ኢትዮጵያ ከጅቡቲ፣ ሩዋንዳና ሶማሊያ ጋር መደልደል ችላለች። ዛሬ ደግሞ ከሶማሊያ ጋር የመጀመሪያውን ጨዋታ ከ20 ዓመት በታች በወጣቶቹ የእጅ ኳስ ውድድራቸውን የሚያደርጉ ነው የሚሆነው። ምድብ 1 ላይ ኬንያ፣ ዩጋንዳና ቡሩንዲ እንደዚሁም ደቡብ ሱዳን የተደለደሉ ሀገራት ናቸው። ከ18 ዓመት በታች በሚደረገው ውድድር ላይ የኢትዮጵያ ብሔራዊ ቡድን ዛሬ ከደቡብ ሱዳን አቻው ጋር ጨዋታውን ናይሮቢ ላይ ያደርጋል። ምድብ 2 ላይ ነው እንደዚሁ የኢትዮጵያ ብሔራዊ ቡድን የተደለደለው ከኬንያ፣ ካዘጋጀዋ ካስተናጋጇ ሀገር ኬንያ፣ ጅቡቲ እንደዚሁም ከደቡብ ሱዳን ጋር የተደለደለው የኢትዮጵያ ብሔራዊ ቡድን ዛሬ የመጀመሪያውን ጨዋታ ከደቡብ ሱዳን ጋር ያደርጋል። ለማንኛውም በምስራቅና መካከለኛ አፍሪካ ሻምፒዮን የሚሆን በዚህ ውድድር ላይ በቀጣይ ዞኑን ወክሎ በአፍሪካ የእጅ ኳስ ሻምፒዮና ላይ በወጣቶቹ ከ18 ዓመትም በታዳጊዎቹ እንደዚሁም በወጣቶቹ ከ20 ዓመት በታች ውድድር ላይ ተሳታፊ የሚሆንበት እድል አለ። በአፍሪካም ደግሞ ጥሩ ግስጋሴ የሚኖራቸው ቡድኖች በራሳቸው አፍሪካን ወክለው ደግሞ በዓለም አቀፍ ደረጃ በሚደረጉ የዓለም እጅ ኳስ ፌዴሬሽን በሚያዘጋጃቸው tournament ኦች ላይ ተሳታፊ እንደሚሆኑ ነው የተገለጸው። ወደ ውጭ ስፖርታዊ ጉዳዮች ነው የምናቀናው። የእንግሊዝ ፕሪሚየር ሊግ እንመለከታለን። ትናንት ዌስትሃም ጨዋታ ነበረው በሜዳው ለንደን ስቴዲየም ላይ ቦርንማውዝን ገጥሞ 2-0 አሸንፏል። 200ኛ የፕሪሚየር ሊግ ጨዋታውን ማድረግ የቻለው ኮርት ዙማ እንደዚሁም ደግሞ ሳይድ ቤን አርሃማ ናቸው የዌስትሃምን የድል ግቦች ማስቆጠር የቻሉት። በጨዋታው ሂደት ላይ እንግዲህ ልዩ ብልጫ የነበራቸው ዌስትሃሞች 54% የኳስ ቁጥጥር፣ 20 ግብ ሙከራዎችን አድርገው እንደዚሁም አራቱ ኢላማቸውን ጠብቀው ከአራቱ ሁለቱ ግብ የሆኑበት አጋጣሚ ነው መመልከት የቻልነው። በደረጃ ሰንጠረዡ መሻሻል ያሳዩበትም አጋጣሚ ነው ትናንት ሊፈጠር የቻልነው። ቦርንማውዝ ያው እንደሚታወቀው በጊዜያዊ አሰልጣኝ እየተመራ እንደሆነ ይታወቃል። በጋሪ ኦኔል አማካይነት። ለማንኛውም ፕሪሚየር ሊጉን አርሰናል በ28 ነጥብ ይመራል። ማንቸስተር ሲቲ በ26 ነጥብ ይከተላል። ቶተናም በ23 ነጥብ ያሰልሳል። ኒውካስል 21 ነጥብ ኖሮት አራተኛ፣ ቼልሲ በተመሳሳይ ነጥብ በግብ ክፍያ አንሶ አምስተኛ፣ ማንቸስተር ዩናይትድ በ20 ነጥብ ስድስተኛ ነው። ትናንት ያሸነፈው ዌስትሃም 10ኛ ደረጃ ላይ ተቀምጧል 14 ነጥብ ሰብስቦ። በስፔን ላሊጋ ትናንትና ሴልታ ቪጎና ሄታፌ ያደረጉት ጨዋታ ነበረ። በአንድ አቻ ውጤት ጨዋታው ሊደመደም ችሏል። ለሴልታ ቪጎ ጆሴፍ አይዶ እንደዚሁም ደግሞ ኤኔስ ኦናል ደግሞ ለሄታፌ አቻነቱን ግቦች ያስቆጠሩ ተጫዋቾች ናቸው። ያው ሪያል ማድሪድ በ31 ነጥብ ይመራል። ባርሴሎና በ28 ነጥብ ይከተላል። አትሌቲኮ ማድሪድ በ23 ነጥብ ያሰልሳል። በጣሊያን ሴሪያ ሳስሎና ቬሮናን ያገናኘው ጨዋታ 2-1 በሆነ ውጤት በሳስሎ አሸናፊነት ተደምድሟል። አርማንድ ላውሬንቴ እንደዚሁም ደግሞ ዳቪዴ ፍራቴሲ የግቦቹን ያስቆጠሩ ተጫዋቾች ናቸው ለሳስሎ። ክሬሞኔሴ ከሳምዶሪያ ክሬሞኔሴ 1-0 አሸናፊነት የተደመደመበት አጋጣሚ ነው ትናንት መመልከት የቻልነው። የቻምፒዮንስ ሊግ ጨዋታዎችን እንመልከት። ዛሬ የሚደረጉ ጨዋታዎች አሉ ከምድብ 5 ከምድብ 8 የሚደረጉ። በዚህም መሰረት ሰዓቶቹን እንጥቀስ። መጀመሪያ ሬድቡል ሳልዝበርግ ከቼልሲ 1 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። ምሽት ዳይናሞ ዛግሬብ በምድቡ ከኤሲ ሚላን ጋር 4 ሰዓት ላይ ይጫወታሉ። ምድብ 5 ላይ። ምድብ 6 ላይ ሴልቲክ ከሻክታር ዶኔትስክ እንደዚሁም አርቢ ሌፕዚሽ ከሪያል ማድሪድ 5 ሰዓት ላይ 4 ሰዓት ላይ ይጫወታሉ። ምድብ 7 ላይ ሴቪያ ከኮፐንሃገን፣ ቦሩሲያ ዶርትመንድ ከማንቸስተር ሲቲ እንደዚሁ ይጫወታሉ። ዶርትመንድ ከማንቸስተር ሲቲ የሚያደርጉት ምሽት 4 ሰዓት ላይ ሲደርስ ሴቪያ ከኮፐንሃገን 1 ሰዓት ከ45 ይደረጋል። ምድብ 8 ላይ ቤኔፊካ ከዩቬንቱስ፣ ፔዤ ከማካቢ ሃይፋ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ተጠባቂ ነው። ሬድቡል ሳልዝበርግ ከቼልሲ 1 ሰዓት ከ45 ላይ በሚያደርጉት ጨዋታ ላይ ያው ሪስ ጄምስ፣ እንጎሎ ካንቴና ዌስሊ ፎፋና በጉዳት ምክንያት የሚሰለፉ አይደሉም። ምድቡን እንግዲህ ቼልሲ እየመራ እንደሆነ ይታወቃል በ7 ነጥብ። አርቢ ሌፕዚሽ ማኖ ሳልዝበርግ ይከተላል። በዛሬው የአርቢ ሌፕዚሽ እና እንደዚሁም ደግሞ ሪያል ማድሪድ ጨዋታ ደግሞ በማድሪድ በኩል ቤንዜማ አይሰለፍም። ሴባዮስም እንደዚሁም በጉዳት ምክንያት የሚሰለፉ ተጫዋቾች አይደሉም። ጉላሲ፣ ክሎስተርማንና ላይመርም እንደዚሁ በሌፕዚሽ በኩል የሚሰለፉ አይደሉም። ያው ሪያል ማድሪድ ማለፉን አረጋግጧል። 10 ነጥብ አለው። ሌፕዚሽ በ6 ነጥብ ይከተላል። ሌላኛው ማንቸስተር ሲቲ ምድብ 7ን የሚመራበት የ10 ነጥብ ኖሮት ወደ ቀጣዩ ዙር የሚያለፈበት አጋጣሚ አለ። ዶርትመንድ 7 ነጥብ ኖሮት ሁለተኛ ሆኖ እየተከተለ ነው። ሴቪያ 2 ነጥብ አለው፣ ሶስተኛ ደረጃ ላይ ነው የሚገኘው። ምድብ መጨረሻ ፔዤ 8 ነጥብ ኖሮት ቤኔፊካም 8 ነጥብ ኖሮት ወደ ቀጣዩ ዙር እንግዲህ ለማለፍ ዩቬንቱስን የቀጣይ ጨዋታዎችን የሚጠብቁ ቡድኖች ናቸው ማለት ነው። በመጨረሻም ያው እስካሁን ናፖሊ፣ ክለብ ብሩዥ፣ ባየር ሙኒክ፣ ሪያል ማድሪድ እንደዚሁም ማንቸስተር ሲቲ ወደ ቀጣዩ ዙር ማለፋቸው ይታወቃል። በመጨረሻም ከሰዓት አኳያ ኡናይ ኤምሪ አስቶን ቪላን ተረክቧል። የቀድሞ የአርሰናል፣ የፔዤ፣ በቅርቡ ደግሞ የቪያሪያል፣ የሴቪያ ቀድሞ አሰልጣኝ አስቶን ቪላን ተረክቧል። አስቶን ቪላ እንግዲህ አሰልጣኝ ስቴቨን ጄራርድን ካሰናበተ በኋላ በጊዜያዊ አሰልጣኝ ነበረ ሲመራ የነበረው። ባለፈውም እንግዲህ ከስቴቨን ጄራርድ በኋላ ማሸነፉ ይታወሳል በሰፋ የግብ ልዩነት። ኡናይ ኤምሪ በኤሮፓ ሊግ specialist ናቸው። አስቶን ቪላን ምን አይነት ውጤት ሊያመጡለት ይችላል የሚለው እንግዲህ በቀጣይ የምንመለከት ነው የሚሆነው። ከሰዓት አኳያ እዚህ ጋር ይብቃኝ።
እናመሰግናለን አንዷለም።
እኔም አመሰግናለሁ።
ጤና ይስጥልኝ ኢትዮጵያ አሁንም ከእናንተ ጋር ነው ተመልካቾቻችን። አሁን ደግሞ እንግዳ ጋብዘን ወደምንመለከተው የመጀመሪያው ጉዳያችን ነው የምንሻገረው። አሚር፣ እንደሚታወቀው እንግዲህ የኢትዮጵያ የሀገር መከላከያ ሰራዊት ሀገር ጸንታ እንድትቆም፣ በጠላት ሉዓላዊነቷ የግዛት አንድነቷ እንዳይደፈር በማድረግ ረገድ ከፊት ለፊት ሆኖ ሚናውን የሚወጣ እንደሆነ ይታወቃል። እጅግ በጣም ትላልቅ መስዋዕትነቶችን እየከፈለ የተቀረውን ሕዝብ ከፊት ሆኖ እየሞተ የሚያኖር እንደሆነ ይታወቃል እና በመስዋዕትነት የኢትዮጵያን ሉዓላዊነት እያስቀጠለ ያለ ነው አሁንም ድረስ።
አዎ ልክ ነው። እንግዲህ ስለ የሀገር መከላከያ ሰራዊት ሲነሳ የጀግንነታቸው እኛን ለመጠበቅ በተለይም የኢትዮጵያን ሉዓላዊነት ለመጠበቅ በሚያደርጉት ውጣ ውረድና ትግል ውስጥ ያላቸውን ጀግንነት ሁልጊዜም እንግዲህ መወሳት ያለበት ነው ብለን እናስባለን። በተለይም ደግሞ ኢትዮጵያ ፈተና ውስጥ ስትሆን ደጀን በመሆን የሀገሪቱን ሉዓላዊነት በመጠበቅ ከፊት ሆኖ በመሰለፍ የሀገርን ሉዓላዊነት የሚያስጠብቅ ትልቅ የጀግንነት ጀብዱ የሚሰራ ሰራዊት እንደሆነ ይታወቃል እና ኢትዮጵያ ምንም ያክል ፈታኝ ወቅቶች ቢገጥሟትም በጀግናው ሰራዊቷ ድል አድራጊነት እነዚህን ጊዜዎች ታልፋቸዋለች እና የመከላከያ ሰራዊቱም በሰላሙ ጊዜም የልማት አርበኛም እንደሆነ ይታወቃል እና ይህን በተመለከተ ባልደረባችን መቅደላዊት ደረጀ ያዘጋጀችው ጥንቅር አለ። እሱን ተከታትለን ስንመለስ ከእንግዳ ጋር ሰፊ ቆይታ እናደርጋለን።
እየሞተ ሀገር የሚያስቀጥል።
የሀገር መከላከያ ሰራዊት ለተራበው ካለው እያካፈለ፣ ለተጠማው እያጠጣ፣ ለማረከው ደግሞ የሚራራ የሀገርና የሕዝብ መከታ ነው። ኢትዮጵያ በየጊዜው ከሚደገስላት የጥፋት ወጥመድ የማይተካ ሕይወታቸውን በሚሰጡና አካላቸውን በሚያጎድሉ የሀገር መከላከያ ሰራዊት መስዋዕትነት ሉዓላዊነቷን ጠብቃ እንድትቀጥል አስችሏታል። ስለ ሀገርና ወገን ያለስስት የሚሰጥ ፍቅር በገሃድ የሚታይበት፣ የሀገር መከላከያ ሰራዊት የህብረት ወንድማዊ ቤተሰብነት የሚመሰረትበት ታላቅ ተቋም ነው። ወታደር ለሀገር ዳር ድንበር ለወገኑ ጠበቃ የሆነ ሀገሩን የሚጠብቅ የሚለው ሁሉንም ያስማማል። ይህ ሰራዊት ታዲያ በሀገር ሉዓላዊነት ላይ ለመጣ ሁሉ ሕይወቱን በመገበር የሕዝብና ሀገር ዋልታ መሆኑን አረጋግጧል። ወታደር ለሀገር ዳር ድንበርና ለወገኑ የጫማው ክር ሳይፈታ ዋርድያ እያደረ ሀገሩን የጠበቀበት አያሌ የድል ታሪክ እየጻፈ ያለ ነው። ወታደር ሲኮን እየወደቁ ሀገር ማንሳት፣ እየሞቱ ለሌሎች መኖር ምክንያት መሆን ጭምር ነው። ወታደር ወጥቶ መቅረት እንዳለም አስቦ ሀገርን አስቀድሞ ቤተሰብን፣ ልጅን፣ ሚስትን ጥሎ መውጣት ነው። ኢትዮጵያውያን በየዘመናቱ ሲጨነቁና ሲጠበቡ ቢኖሩም ያልፉታል። የቀደመ ታሪካችን እንደሚያስረዳውም ኢትዮጵያ ምንም ያህል ፈታኝ ወቅቶች ቢያጋጥማትም በጀግናው ሰራዊቷ ድል አድራጊነት አልፈዋለች። በሰላሙ ጊዜም በተሰማራበት ግዳጅ ሁሉ የሕዝብ አለኝታነቱን እያስመሰከረ በልማት ስራ ከሕዝብ ጎን ይሰለፋል። የሰነፍ በትር የማይሰብረው፣ የጊዜ እንቅፋት የማይጥለው ሰራዊት ለሀገር ሰው ሁሉ በተግባሩ የሚያሳየው የሀገር ፍቅር ትልቅ ዋጋ አለው። ዘመኑን ከሀገር ሕልውና ጋር አስተሳስሮ የሚኖረው ወታደር ከፍ ካለ ኢትዮጵያዊነት ጋር ክብርን አጎናጽፏል። ወጣትነቱን የሰጠ፣ በጥይት አረር ተቃጥሎ በዱር በገደል የሚያድረው ወታደር ማሰሪያው የሀገር ፍቅር ነው። የሀገር መከላከያ ሰራዊት ለሀገር የሚከፍለውን መስዋዕትነት እያሰበ በሕይወት ያጣውን ጓዱን ሀዘን ውጦ አካሉ የጎደለበትንም ደግፎ ቅድሚያ ለሀገር ነውና ወደፊት በመገስገስ ሀገርን ያስከብራል። ሰው መሆን ብቻ ሚዛኑ የሆነው የሀገር መከላከያ ሰራዊት በታማኝነት በየግንባሩ ለሚሰራው ገድልና ለሚሸከመው የሀገር መከራ ክብር ይገባዋል። በእቶን እሳት መሀል አልፈው በፈንጂ የተከበበ መሬትን ተሻግረው በበረሃ ነደው ለሀገር ሉዓላዊነት ለሚደክሙ የሀገር ልጆች የሀገር መከላከያ ሰራዊት አባላት ሁሉ ምስጋና ይገባቸዋል።
እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ ከዚህ ጉዳይ ጋር በተገናኘ ተጨማሪ ማብራሪያ ሊሰጡን በመከላከያ ሚኒስቴር ጥናትና ምርምር ማዕከል ወታደራዊ ጽንሰ ሀሳብ ጥናት ዳይሬክቶሬት ዳይሬክተር ኮሎኔል ሙላት ደሳለኝ እዚህ ስቱዲያችን ከኛ ጋር ቆይታ ያደርጋሉ። ኮሎኔል እንደምን አደሩ? ስለመጡ ከልብ እናመሰግናለን።
እንኳን ደህና ቆያችሁ። እኔ በጣም ስለጋበዛችሁ በጣም አመሰግናለሁ።
እሺ፣ በድጋሚ እናመሰግናለን ኮሎኔል። እንግዲህ ቀደም ሲልም ስንመለከተው ነበር፣ እኛም ስናነሳው ነበረ። የሀገር መከላከያ ሰራዊት አባል መሆን፣ ወታደር መሆን ራሱን የቻለ ትልቅ ገጽ ያለው ጉዳይ ነው። እንደው አንዳንድ ሀገራት የሰዎች በሕይወት ዘመናቸው አንድ ጊዜ እንኳ ወታደር ሆነው እንዲያልፉ የሚያስገድድ ሕግ ጭምር አላቸው። ወታደርነት ራሱን የቻለ ብዙ በቃላት ሊገለጽ የማይችል ስሜት ያለው ነገር ነው። ለሀገር የሚከፍለው መስዋዕትነት አለ። ሀገርን በሉዓላዊነቷን በማስጠበቅ ረገድ ሁልጊዜ ከፊት ነው የሚቀድመው። ሁልጊዜ ሞት አለ፣ ከፊት መጎዳት አለ። ያንን እያወቀ ግን ወደ ኋላ አይልም፣ አይሸሽም እና ይህ እየታወቀ የዛሬው ቀን እንግዲህ የመከላከያ ቀን ተብሎ ተሰይሟል እና ምንድን ነው ስሜት የሚሰጠው? ምን ፋይዳ አለው? ከዚህ ብንጀምር።
በጣም አመሰግናለሁ። እንግዲህ ያው በውጭ በፈረንጆች Army Day ይሉታል። በመከላከያ ደግሞ ያው በአገራዊ ቋንቋ የሰራዊት ቀን ብለን ነው የምንጠራው። በእርግጥ የሰራዊት ቀን ለ army የሚሰጠው ትርጉም በጣም በርካታ ጥሩ ነገር አለው። ለ army ብቻ ሳይሆን ለማህበረሰቡ ራሱ ያለው ትርጉም ትልቅ ከፍተኛ ነው። በተለይ እንደኛ ላለ በጣም በጦርነት እየተፈተነ ለሚያልፍ ሀገር የ Army Day መከበሩ በጣም ትልቅ ፋይዳ አለው። በርካታ የማህበረሰቡ ክፍል ከወታደር ጋር ንክኪ ያለው በጣም ብዙ ማለት ይቻላል። ብዙ የኢትዮጵያ ስልጣኔ በብዙ መንገድ ስትመለከተው ከወታደር ጋር በጣም ትልቅ ቁርኝት ያለው መሆኑ ይሄ ቀን አንዳንዶች እንዲያውም ለምን ወር ሙሉ አይከበርም ብለው የሚጠይቁበት ጊዜ ነው ያለው። በአንድ ቀን ብቻ አይበቃውም፣ 2 ሳምንት፣ 3 ሳምንት፣ አንድ ወር ብለው ትናንትና በነበረ ፓናል ሳይቀር የተነሳ ትልቅ ሀሳብ ነውና ይሄ የ Army Day ለእኛ ሳይሆን ለማህበረሰቡ፣ ለትውልዱ የሀገር ፍቅር፣ የሀገር አንድነት፣ የሀገር ክብር፣ የሉዓላዊነት ትርጉም ምን እንደሆነ የሚረዳበት በመሆኑና አገልግሎት ላይ ያለው army ው ራሱ ለምን እንደሚያገለግል ይበልጥ ሞራልና የተሻለ ስሜት የሚሰማው ሆኖ ስለሚያደርገው የ army ቀን መከበሩ በራሱ ትልቅ ፋይዳ ያለው ተብሎ ይታሰባል።
መልካም፣ ቆንጆ አድርገው በግሩም ሁኔታ ነው የገለጹልን እና ዓመቱን ሙሉም ታስቦ እየተከበረ መዋል እንዳለበትም ነግረውናል። እና እስቲ እንደው እንደ ጥናትና ምርምር ተቋም ሰራዊቱ አሁን ያለበት አቋም እንዴት ይገለጻል?
እንግዲህ ሰራዊታችን በተለይ አሁን ባለፉት 3 ከለውጡ በኋላ ባሉ ዓመታት እንዲሁም የህወሓት ጁንታ ቡድን በሰራዊታችን ላይ ከጥቅምት 24 ክህደት ከፈጸመ በኋላ ሰራዊቱ በጣም አስቸጋሪ በሆኑ ወታደራዊ እንቅስቃሴዎች ውስጥ ነው ያለው። ይሄ ወታደራዊ እንቅስቃሴ አገሪቱ ፈልጋ የገባችበት ሳይሆን ተገዳ ወደ ጦርነት የገባችበት በመሆኑ ሰራዊታችን ከፍተኛ እልህ አስጨራሽ እንቅስቃሴዎች እያደረገ ነው። እንግዲህ army ው ትግራይ የነበረው ከትግራይ ህዝብ ጋር ወይም ከህወሓት ጋር ለመዋጋት አይደለም። የኢትዮጵያ ዳር ድንበር ለማስከበር፣ የትግራይን ህዝብ ለመጠበቅ ነው ትግራይ የነበረውና በዛ ልክ ነው ለማህበረሰቡ ከፍተኛ አገልግሎትና ድጋፍ ይሰጥ የነበረው። ነገር ግን ጥቅማቸው የተነካባቸው ኃይሎች ጉዳዩን በሰላምና በውይይት መፍታት እየቻሉ ባልተገመተ መንገድ ጦርነት አስነስተው ሰራዊታችንን ከፍተኛ ጉዳት አደርሰውበታል። ይህን ጉዳት ተቋቁሞ ከጉዳት ተመልሶ እንደገና የመልሶ ማጥቃት ስራ አከናውኖ መላ ትግራይን ነፃ ወጥቶ አረጋግቶ ተቀምጦ ማህበረሰቡ ወደ ነበረበት ማህበራዊ እንቅስቃሴ እንዲመለስ፣ ኢኮኖሚያዊ እንቅስቃሴ እንዲመለስ፣ የተለመደው ማህበራዊ ኑሮ እያከናወነ እንዲቆይ የራሱ አስተዋጽኦ አድርጓል army ው። ነገር ግን እንደገና ተመልሶ ይህ ጥቅመኛ ኃይል በተለያዩ አጋዥ ኃይሎቹ በመታገዝ ሰራዊታችንን ባልተለመደ ሁኔታ፣ ይሄ በጣም በአሁኑ ዘመን ይነሳል ተብሎ በማይገመት የጦርነት ስትራቴጂ ሰራዊታችን ላይ የወሰደው ሌላኛው ሁለተኛ ዙር የማጥቃት እንቅስቃሴ አገሪቱ ምን ያህል ወደ አልተፈለገ ነገር እንደወሰዳት ሁላችንም የምንገነዘበውና መላ ኢትዮጵያ ሕዝብ የሚያውቀው ሀቅ ይመስለኛል። So ሰራዊቱ ይህንን እንቅስቃሴ አሁንም ለመመለስ የራሱን ውስጣዊ ስራዎች በመስራት፣ የራሱን አቅም በማጎልበት፣ የራሱን ስልጠናዎችና ሌሎች አስፈላጊ ወታደራዊ ዝግጅቶች በማድረግ መልሶ ወደ ማጥቃት ገብቶ የትግራይን ገንጣይ ቡድኖች ወደሚፈለግበት ደረጃ የወሰደ መሆኑ የቅርብ ጊዜ ትዝታችን ነው ለሁላችንም። አሁንም እንደገና ለሶስተኛ ዙር ጥቃት ምን ያህል ዝግጅት አድርጎ ተመልሶ በሰሜኑ የሀገራችን ክፍል በተለይም በቆቦ አካባቢ የጀመረውን ከሰኔ 18 ጀምሮ የጀመረው ማጥቃት ሁላችንም የምንረዳው ነው። ይሄ ማጥቃት ከአንድ ወር በላይ የትም መሄድ እንደማይችል የ army ውን ጥንካሬ በቀላሉ መረዳት ይቻላል። ይህን የሚያህል በጣም በርካታ የሰራዊት army ዎች አሰልፎ በቆቦ በኩል የመጣው የጠላት ኃይል በአጭር ጊዜ ወደ መሀል አገር እገባለሁ ብሎ ሰንቆ የነበረው ሞራል የትም መድረስ ሳይችል እዛው በተወሰነ አካባቢ ብቻ ለአንድ ወር እንዲንደፋደፍ ማድረግ ተመልሶ ሰራዊታችን ወደ ጸረ ማጥቃት ሲገባ የት እንዳደረሰው ደግሞ የሁላችንም የኢትዮጵያ ሕዝብ የሚያውቀው ነው። አሁንም የሰራዊታችን እንቅስቃሴ በተሻለ ወታደራዊ እንቅስቃሴ ላይ ያለው እንግዲህ በአጭር ጊዜ ውስጥ ወደ ዋናው ግብ ይደርሳል ተብሎ ይታሰባል። እኛ ግባችን የተለያዩ ከተሞችን መያዝ አይደለም። የወታደሩ ግብ ወይም የአገሪቱ ግብ የሆነች ከተማ የሆነች መንደር ማስለቀቅ መያዝ አይደለም። ዓላማው ከዛ በላይ ነው። ይህንን ዓላማ ለማሳካት መንግስትም army ውም ህዝቡም የሚፈልገውን ድል ለማግኘት በጣም ባጠረ ጊዜ ውስጥ ወደ ተሻለ እንቅስቃሴ ገብቶ የመጨረሻው የሚባለውን ድል ሊቆናጠጥ የደረሰበት ደረጃ እንዳለ እንቅስቃሴው የሚያመላክት መስሎ ይታየናል።
መልካም ነው ኮሎኔል። ምናልባት እንግዲህ የኢትዮጵያ ሕዝብ ለወታደር ያለው ክብር ይታወቃል። ወታደር ሁሉም ሰው ይወዳል። እንደዚህ እንደርሶ ይሄንን የተከበረ ልብስ ለብሶ ሲያይ ሁሉም ሰው የሆነ የሚሰማው ስሜት አለ። ምክንያቱም ወታደርነት ቀደም ሲል ስናነሳው እንደነበረው ራሱን የቻለ ብዙ ስሜት የሚፈጥር ነገር ነው። ነገር ግን ደግሞ ቀደም ሲል እንግዲህ በነበሩት ዓመታት የኢትዮጵያ መከላከያ ሰራዊት አቅሙን እንዲያጣ፣ እንዲፈራርስ፣ እንዲከፋፈል ሲሰራ እንደነበረ ይታወሳል። ምን ያህል ህወሓት ለማዳከም ሲሞክር እንደነበረ፣ በተለይ ደግሞ የበላይ አመራሮቹ ምን ያህል ብዙ ነገር አለው፣ እርስዎም በደንብ ይረዱታል እና በዛ መንገድ የመጣ ነው እና ያንን ቀልብሶ አሁን ወደ ተሻለ አቋም እንዲመጣ በማድረግ ረገድ ደግሞ ብዙ የተሰሩ ስራዎች አሉና አሁን በወታደር ቤት ያለው አንድነት፣ ኢትዮጵያዊነት ምን ይመስላል? እዚህ ላይ ያለው የወታደሩ አቋምስ እንዴት ነው? እንዴት ይለካል?
እንግዲህ አገሪቱ ባለፉት 3 ዓመት በህወሓት ሴራ በጣም በርካታ ምስቅልቅል ማህበረሰባዊ ህይወት የተፈጠረበት መሆኑ ይታወቃል። ይቅርታ፣ በሰሜን ዕዝ ላይ ጥቃት ከመፈጸሙ በፊት በተለያዩ የሀገራችን አካባቢዎች ሲፈጽማቸው የነበሩ የሴራ እንቅስቃሴ ሁላችንም የምንረዳው ነው። ህዝቡም በትክክል በአይኑ በያለበት የሚያውቀው ስለሆነ ይሄ ብዙ ማስረዳት አያስፈልግም። Army ው አሁን ባለበት ደረጃ ሙሉ አቅም አለው። እንደነዚህ ያሉ ገንጣይ አስቀንጣይ ቡድኖችን የውጭ ዓላማ ተሸክመው ወደ የሚፈልጉበት ዓላማ መሄድ ቀርቶ ሌሎችም ያው እንግዲህ ያለንበት security environment በጣም ከባድ ነው። የኛ volatile ከሚባሉት የዓለም corner ኦች አንዱ ይሄ አካባቢ ነው። So ይህን አካባቢ በመቆጣጠር ይሄ አካባቢ ላይ ሊመጣ የሚችል ስጋትና አደጋ ለእኛ ብቻ ሳይሆን ለአካባቢው፣ ለቀጠናው ሊሸፍን በሚችል የ army ግንባታ ስራዎች በሰፊው ተሰርተዋል። ይሄ የህወሓት ጁንታ ቡድን ሰራዊታችን ላይ የወሰደው የክህደት እርምጃ ህዝቡ በአግባቡ የተረዳውና ህዝቡ በደንብ የተገነዘበው በመሆኑ ለ army ግንባታው ከፍተኛ እገዛ አድርጓል ባይ ነኝ በግሌ። Because ባለፉት ረዘም ባሉ ዓመታት ወደ army ው ለመቀላቀል የነበረው ወጣቱ ወደ army ው እንዲመጣ የነበረበት ሁኔታ በጣም ብዙ የተለመደና ብዙ ይበል የሚያሰኝ አልነበረም። ይሄ የራሱ ሚና አለው። ከስርዓቱ ጋር ከነበረው ስርዓት ጋር ተያይዞ army ው ተጠልቶ የሚታይበት ሁኔታዎች ነበሩ። አሁን ባለው ሁኔታ እንደ መልካም አጋጣሚ ተጠቅሞ በጣም በርካታ ወጣት፣ በጣም በርካታ ምሁራን ወጣቶች army ውን የተቀላቀሉበትና army ው አሁን የማይደፈር፣ የማይነካ፣ አቋሙ በጣም በከፍተኛ ደረጃ የተደራጀ፣ በቁጥርም በትጥቅም በአስተሳሰብም ትልቅ ደረጃ የደረሰ በመሆኑ የኢትዮጵያ ሕዝብ ይሄንን በደንብ ይገነዘባል። ልጆቹን የሚልከው የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ይህን ጉዳይ እየተረዳ ነው ያለው። ለአንድነትና ለጋራ ብልጽግና የኢትዮጵያ ሰራዊት አሁንም ወደኋላ የሚል አይደለም። እያደረገ ያለው እንቅስቃሴ ይህን የሚያስመሰክር በመሆኑ army ው እንደሚባለው አብረውን የኖሩት ኃይሎች አንኳሰው እንደሚመለከቱት አይደለም። በየአውደ ውጊያው የምንመለከታቸው ነገሮች፣ የምንሰማቸው ነገሮች በጣም ብዙ ነገር ማንሳት ይቻላል እና በጣም ትምክህት በተሞላበት መንገድ የጁንታው አመራሮች በሚገልጹት ደረጃ አይደለም። Army ያችን በጣም በከፍተኛ ደረጃ ለእነሱ ሳይሆን ከሌላ ሊቃጣ የሚችልን ጥቃት በአጭር ጊዜና በአነስተኛ ኪሳራ ማስወገድ በሚችል አቋምና ግንባታ ላይ ያለ መሆኑ የኢትዮጵያ ሕዝብ እንዲረዳ እንፈልጋለን።
የመጨረሻ ጥያቄ እናድርገው። ምናልባት ያው ህዝቡና ሰራዊቱ አንድ ላይ ወይም እርስ በርስ የሚጋመድ ህዝብ ካለ ያው ሰራዊቱ ህዝቡና ሀገሩን ነው የሚጠብቀው። ህዝቡ ደግሞ የሰራዊቱ አንድ አካል ነውና ህዝቡም መጠበቅ አለበት ሰራዊቱን ተብሎ ይታሰባል። እና ከዚህ አንጻር እንደው ዛሬ የመከላከያ ሰራዊት ቀን ወይም የ Army Day በሀገር አቀፍ ደረጃ ይከበራልና ከህዝቡና ከሰራዊቱ ምን ይጠበቃል? እንደው የሚያስተላልፉት መልእክት ካለ ለህዝቡና ለሰራዊቱ።
በዚህ አጋጣሚ እንግዲህ ላስተላልፍ የምችለው መልእክት ዛሬ የ Army Day ትናንት በፓናል ተከብሯል። ዛሬ የመጽሐፍ ምረቃ አለን። የዚህ መጽሐፍ ዝግጅት አስተባባሪ የበላይ ጠባቂ እኔ ነኝ፣ ዋና አስተባባሪ እኔ ነኝ እና የእሳት ቀለበት የሚል መጽሐፍ አዘጋጅተናል። ዛሬ አሁን ከዚህ ፕሮግራም በኋላ ይመረቃል። ይህን መጽሐፍ የኢትዮጵያ ሕዝብ በአግባቡ አንብቦ ለሕዝቡ ነው፣ ለሰራዊቱ ብቻ አይደለም፣ ለሕዝቡ እንዲደርስ አድርገን ህወሓት እንዴት ክህደት እንደፈጸመ፣ እንዴት army ያችን ላይ ችግር እንዳደረሰ፣ በዚህ ችግር የኢትዮጵያ ሕዝብ ምን አይነት በደል እንደደረሰበት፣ army ው ራሱ ምን እንደደረሰበት፣ የትግራይ ሕዝብ ምን አይነት የሰቆቃ ህይወት እየገፋ መሆኑን በሚያመላክት መንገድ ያዘጋጀነው መጽሐፍ አለ። ይህን መጽሐፍ አንብቦ ለሰራዊቱ ድጋፉን እንዲሰጥ እንጠይቃለን። ብቻም ሳይሆን የኢትዮጵያ ሕዝብ ሰራዊታችን የዚህ የ Army Day መሪ መፈክር ህዝባችን የጥንካሬያችን ምንጭ ህዝባችን ነው የሚል ነው። የጥንካሬያችን ምንጭ ህዝባችን ነው። ምንም ከህዝብ እንቅስቃሴ ውጭ የትም መድረስ አትችልም። ህዝብ ያልደገፈው ነገር በኃይል ልትፈጽም ትችላለህ። ነገር ግን ምስክሩ ህዝብ ስለሆነ አሁን army ያችን በደረሰበት በየትኛውም የውጊያ ቀጠና ማህበረሰቡ እድል አግኝቶ ሲናገር ጠላት በሚነዛው አይነት ፕሮፓጋንዳ ሳይሆን ሀቁን ከህዝቡ መረዳት የሚቻልበት ሁኔታ ስለሚኖር እኛ ወደፊትም አሁንም ሰራዊታችን መሪ መፈክሩ ህዝባችን የጥንካሬያችን ምንጭ መሆኑን ነው የምናውቀው። ለዚህም ነው ሰራዊታችን አሁን በሚደረገው ጦርነት ከጫፍ እስከ ጫፍ ህዝቡ ተነቃንቆ ለሰራዊቱ ትኩስ ምግብ እያቀረበ በጣም ከሚገመተው በላይ ውጊያ ውስጥ ያለ ሰራዊት እስከማይመስል ድረስ ማህበራዊ ህይወቱን እንዲመራ እያደረገ ያለውና ህዝባችን በዚህ ደረጃ እየደገፈን ነው። በጣም እናመሰግናለን። ያዘጋጀነውን መጽሐፍም ህዝባችን ገዝቶ ማንኛውም የህብረተሰብ ክፍል አንብቦ እንዲረዳና የመጽሐፉ ገቢም በጦርነቱ ለተጎዱ ወገኖች የሚውል በጎ ዓላማ እሳቤ ያለው ስለሆነ ማህበረሰባችን ይሄ በጣም በአነስተኛ 360 ገጽ ያለው በ450 ብር ለሽያጭ የቀረበ ነውና ህዝባችን ይሄን ገዝቶ እንዲያነብ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
መልካም። በመከላከያ ሚኒስቴር ጥናትና ምርምር ማዕከል ወታደራዊ ጽንሰ ሀሳብ ጥናት ዳይሬክቶሬት ዳይሬክተር ኮሎኔል ሙላት ደሳለኝ እዚህ ስቱዲዮ ውስጥ ተገኝተው ለሰጡን ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
እናመሰግናለን ኮሎኔል። መልካም ቀን።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ጤና ይስጥልኝ ኢትዮጵያ ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግናችሁ። እስከ 2 ሰዓት ከ30 ድረስ ደግሞ አሁንም እንቀጥላለን። አሁን ሰዓቱ ደግሞ የአየር ሁኔታ መረጃ የምንከታተልበት ነው። ዛሬን ጨምሮ በቀጣይ ቀናት የአየር ሁኔታው ምን መሳይ ይሆናል የሚለውን እንከታተልና እንመለስ።
ይህ መፍትሄ ነው። ፍርድ ቤቶች በህዝብ እንታመናለን ብለው ያስባሉ ወይ?
ህብረተሰቡ ፍርድ ቤት ላይ የሴክተሩ ላይ ተስፋ አለው። ሁልጊዜ የፍርድ ቤትን ሰው የመጨረሻ መፍትሄ አገኝበታለሁ ብሎ ተስፋ የሚያደርገው በእርግጥም የሚሄድበት ተቋም ነው።
በተለያዩ የሀገሪቱ አካባቢዎች የሰብአዊ መብት ጥሰቶች ይደርሳሉ። በአግባቡ ምርመራ ተደርጎ መጠየቅ ያለባቸው አካላት እየተጠየቁ ነው ወይ?
ማንነትንና ሃይማኖትን መሰረት አድርጎ የሚፈጸሙ ግጭቶችን በሙሉ መርምሯል፣ ክስ መስርቷል።
ህብረተሰቡ ምን ያህል ያምነኛል፣ በምሰጠው አገልግሎት ምን ያህል ደስተኛ ነው ብሎ ፖሊስ ጠይቆ ያውቃል ወይ?
ሰው ምርመራውን ያደርግልኛል እያለ ነው። ከዚህ በፊት ያልነበረ alarming rate ብዙ case ኦች አሉ። ይሄ ምን ማለት ነው? ፖሊስ የኔ ነው እያለ ነው።
ሰዎች ተይዘው በጅምላ ይታሰራሉ። አንዳንዱም ከሞራልም ባፈነገጠ መልክ ያለ ፍርድ ቤት ትዕዛዝ ሰዎች ላይ የጸጥታ ኃይሎች እርምጃ ይወስዳሉ። መፍትሄ የተለያዩ ተቋማት በጋራ ችግሮቻቸው ላይ ተወያይተው የጋራ መፍትሄ የሚያስቀምጡበት ፕሮግራም ነው።
ጤና ይስጥልኝ ኢትዮጵያን እየተከታተላችሁ ነው ክቡራን ተመልካቾቻችን፣ እስከ 2 ሰዓት ተኩል ድረስ ከእናንተ ጋር ቆይታ እናደርጋለን። አሁን የስቱዲዮ ሰዓታችን 2 ሰዓት እንደሆነ ያመላክተናል። በድጋሚ የሁለተኛውን ምዕራፍ አጫጭር ዘገባዎች ልታደርሰን ባልደረባችን ሪሳ ሎፒዮ ስቱዲዮ ተገኝታለች። ሪሳል፣ እንደምን አለሽ?
እንዴት ናችሁ?
ደህና አደርሽ? እንዴት ነው
ሰላም ናችሁ?
አለን።
ብርዱ?
ምንም አይልም።
አየር ቅድም አየር ሁኔታ መረጃ ስናይ አሚር ሰሞኑን ብርዱን አልቻልኩትም እያለ ሲያማርር ነበር።
ከባድ እውነት ነው። ብርዱ ብቻ አይደለም፣ ፀሐዩ ለራሱ ከባድ ነው። ወደ 10 ሰዓት አካባቢ ሲሆን ደግሞ ንፋሱ
እሺ አንተስ ምን ትላለህ?
አዎ፣ ኧረ ብርዱን አልቻልኩትም።
ኧረ
ጥቅምትና ህዳር በቃ ከባድ ነው። ቀን ላይ ደግሞ ኃይለኛ ፀሐይ አለ። ከ10 ሰዓት በኋላ ደግሞ ድጋሚ ንፋስ አለና ከባድ ነው።
እውነት ነው።
ስለዚህ እናንተ ከተፈጥሮ ጋር ተለማመዱ ነው ምክሬ። እሺ ሪሳል መቀጠል ትችያለሽ።
መቀጠል ትችያለሽ።
ጤና ይስጥልን ተመልካቾቻችን፣ የ2 ሰዓት ሆኗል። የጤና ይስጥልን ኢትዮጵያ አጫጭር ዜናዎቻችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪሳ ሉፔው ነኝ። አብራችሁን ቆዩ። የመከላከያ ሰራዊቱ ለአገሩ መስዋዕትነት የሚከፍለው ሁሉም በየመስኩ ውጤታማ እንዲሆን በመሆኑ ሁሉም ዜጋ በየተሰማራበት ለውጤታማነት መስራት አለበት ሲሉ የመከላከያ ሚኒስትሩ ዶክተር አብርሃም በላይ ገለጹ። ሚኒስትሩ ይህንን የገለጹት የመከላከያ ሰራዊት ቀንን ምክንያት በማድረግ በተዘጋጀው የፓናል ውይይት ላይ ነው። ዶክተር አብርሃም የመከላከያ ሰራዊቱ በየትውልዱ ጀግንነትን እየፈጸመ እዚህ ላይ መድረሱን ገልጸው ትውልዱ ታሪኩን በአግባቡ መዝግቦ ያስቀምጣል ነው ያሉት። ኢትዮጵያ ለሀገሩ የሚሰዋ ዘመናዊ የመከላከያ ሰራዊትን እየገነባች ነውም ብሏል ዶክተር አብርሃም። ሳይዋጋ ውጊያን የሚያስቀር ሰራዊት እየገነባ ነውም ብሏል። በፓናል ውይይቱ የኢትዮጵያ ሰራዊት ከየት ወዴት በሚል ርዕስ የታሪክ ተመራማሪው ረዳት ፕሮፌሰር አበባው አያሌው የመነሻ ጽሑፍ አቅርበዋል። በመነሻ ጽሑፋቸው የሰራዊቱ ታሪክ የሚመዘዘው ከመንግስታት ምስረታ ጋር ተያይዞ ስለመሆኑ ጠቅሰዋል። በዚህም የኢትዮጵያ ሰራዊት የረዥም ዓመታት ታሪክ ያለው ስለመሆኑ ጠቅሰዋል። ዘገባው የምስክር ስናፍቅ ነው። በጣሊያን፣ ግሪክና ማልታ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአሸባሪ ህወሓት ወረራ ምክንያት ለተፈናቀሉ ዜጎች የሚውል ከ73 ሺህ ዩሮ በላይ ገንዘብ መሰብሰቡን በጣሊያን የኢትዮጵያ አምባሳደር ኤምባሲ አስታወቀ። የእናት ሀገር ጥሪ በሚል ገቢ የተዘጋጀ የበይነመረብ የገቢ ማሰባሰቢያ ቴሌቶን ዝግጅት ተካሂዷል። መርሃ ግብሩን ያዘጋጁት የሮም የእርዳታ አሰባሳቢ ኮሚቴ፣ በጣሊያን የዲፌንድ ኢትዮጵያ አስተባባሪዎችና በጣሊያን የኢትዮጵያ ኤምባሲ በጋራ በመተባበር ነው። በጣሊያን የኢትዮጵያ አምባሳደር ደሚቱ አምቢሳ ዲያስፖራው አገር ስትጣራ ሁሌም አለን በማለት ለሚደረገው ሁሉን አቀፍ ድጋፍ ምስጋናቸውን አቅርበው ድጋፉን አጠናክሮ እንዲቀጥል ጥሪ አቅርበዋል። በ19 ዓመታት ውስጥ ለ2860 ኢትዮጵያውያን የተሳካ የአይን ብሌን ንቅለ ተከላ መደረጉን የኢትዮጵያ አይን ባንክ ገለጸ። ከተመሰረተ 19 ዓመታት የሆነው የኢትዮጵያ አይን ባንክ ለ2860 ኢትዮጵያውያን የተሳካ የአይን ብሌን ንቅለ ተከላ ማድረጉን የባንኩ ግንዛቤ ፈጠራ አስተባባሪ አቶ ነጋ ደምሴ ለኢቢሲ ገልጿል። ንቅለ ተከላው ከለጋሾች በተገኘ የአይን ብሌን አማካኝነት በአይን ውስጥ የምትገኘውን የብርሃን አስተላላፊ መስታወት ጤናማነቱ በተረጋገጠ የአይን ብሌን የመተካት ስራ እንደሆነ ገልጸዋል። በአሁኑ ወቅት በአይን ብሌን ጠባሳ ምክንያት የሚከሰተው የአይን ስውርነት ለማጥፋት የአይን ብሌን ማሰባሰብ ስራ እየተከናወነ እንደሚገኝ ኃላፊው ጠቁሟል። ባንኩ ለስራው መሳካት የሰዎች የአይን ብሌን ለጋሽነት ትልቅ ሚና እንዳለው ገልጸዋል። ጃፓንና አውስትራሊያ በሰላምና ደህንነት ዙሪያ በጋራ ለመስራት ተስማሙ። የአውስትራሊያና የጃፓኑ ጠቅላይ ሚኒስትሮች በደህንነት ዙሪያ በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱ በሁለቱ ሀገሮች የጋራ ስትራቴጂካዊ ፍላጎቶችና የደህንነት ስጋቶች ላይ በጋራ ለመስራት የሚያስችል ነው። ሁለቱ ሀገራት ያደረጉት ስምምነት የሀገሪቱን ወታደራዊ ልቀትና የሳይበር ደህንነት ወደ ላቀ ደረጃ የሚያደርሰው ሲሆን የሁለቱን ሀገራት የሁለትዮሽ ግንኙነት ያጠናክሯል ሲል ሲጂቲኤን ዘግቧል። ተመልካቾቻችን ለሰዓቱ ያዝናቸውን ዜናዎች ይህን ይመስላሉ።
ሪሳል እናመሰግናለን።
መልካም።
እንቀጥላለን ተመልካቾቻችን። አሁንም እንግዲህ አሁን የምናልፍበት ጉዳይ ደግሞ አሚር፣ ልጆች በለጋ እድሜያቸው ገና ሕፃን እያሉ ምን መስራት ምን ማድረግ እንደሚችሉ ካወቁ፣ ወላጆቻቸው ከደገፏቸው ብዙ መስራት ይችላሉ። እኛ ብዙ ጊዜ ሕፃናትን እንደምናናንቃቸው፣ በተለይ ብዙ በአካባቢያችን ያሉ ሕፃናትን ጣል ጣል እንደምናደርጋቸው ልጅ ናቸው ብለን እንደማንሰማቸው አይደሉም። ብዙ ነገር መስራት ይችላሉ በለጋ እድሜያቸው። አሁን ታሪካቸውን የምናጋራቸው ሕፃናት ደግሞ ቅዱስና ህሊና የሺዋስ የተባሉ ወንድምና እህት ታዳጊዎች ናቸው። ልዩ ችሎታቸውን ምን መስራት እንችላለን የሚለውን አቅማቸውን በማወቃቸው ገና በዚህ እድሜያቸው አራት መጽሐፍትን አሳትመው ለንባብ አብቅተዋል።
አዎ ግሩም ነው። የ15 ዓመቱ ቅዱስ የሺዋስ አውሮፕላን ብቻውን በማብረር የሀገሩን ስም የዓለም ክብረ ወሰን ላይ ለማስመዝገብም ማቀዱን ሰምተናል። ይሄ በጣም አስገራሚ ነው። አራት መጽሐፍን በዚህ እድሜያቸው መጻፋቸው፣ ከዛ ውጭ ደግሞ በዚህ እድሜው አውሮፕላን በማብረር የኢትዮጵያን ስም ለማስጠራት እያደረገ ያለው ጥረት በጣም ግሩም ነው። ከእንግዳ ጋር ቆይታ እናደርጋለን። ቀድመን ግን የባልደረባችን ቤተልሔም ጥጋቡን ጥንቅር ተከታትለን እንግዳችን ማናቸው የሚለውን እንከታተላለን። አብራችን ቆዩ።
ሰላም። እነዚህ ሁለት እህትና ወንድም በዚህ እድሜያቸው መጻፍና ማሳተም ችሏል። በአውሮፕላንና በልብ አሰራር የተሳቡት ታዳጊዎቹ ታዲያ መጽሐፎቻቸውን በሁለት ቋንቋ ነው ለንባብ ያበቁት።
መጀመሪያ የጻፍኩት በአማርኛ ነው። ምክንያቱም ለልጆች ቀረብ እንዲል ነው አድርጌ የጻፍኩት። በውስጡ ብዙ picture ኦች አሉበት እና ለታዳጊዎች እንዲመጥን አድርጌ ነው የጻፍኩት። ሁለተኛው መጽሐፍ The Fundamentals of Airplane Design የሚለው መጽሐፍ ነው። በእንግሊዝኛ ነው የተጻፈው እና ርዕሱ እንደሚናገረው የአውሮፕላን ዲዛይን ከድሮ ጥንት ከነበሩት የአውሮፕላን ዲዛይኖች፣ ከእንጨት ከሚሰሩ አውሮፕላኖች እንዴት እየተሻሻለ አሁን በጣም ዘመናዊ የሚባሉ አውሮፕላኖች ላይ እንዴት እንደደረሰ በሰፊው የሚናገር።
እሱ መጀመሪያ ጻፈ። እኔም እሱን ተከትዬ መጽሐፍ እየጻፍኩኝ ነበር። የመጀመሪያ መጽሐፍ ስለ ሳይንሱ ነው የሚያወራው። በእንግሊዝኛ ነው የጻፍኩት እና ስለ ልብ ውስጥ ያሉት አካላት፣ circulation ኑ፣ ከልብ ጋር የተያያዙ lung፣ ልብን አግዘውት የሚሰሩት የሰውነታችን ክፍሎች እና በአጠቃላይ ስለ ሳይንሱ፣ physiology ው፣ anatomy የሚያወራ መጽሐፍ ነው። ሁለተኛው መጽሐፍ ስለ ልብ የተነገሩ ምርጥ አባባሎች ነው። Collection ነው፣ የምሳሌ አነጋገሮች በድሮ ጊዜና በአሁን ልንጠቀማቸው የምንችላቸው የልብ አባባሎች ስለሱ ነው የሚያወራው። በግዕዝ፣ በአማርኛ፣ በእንግሊዝኛና በአረብኛ የተነገሩ አባባሎች የሰበሰብኩበት መጽሐፍ ነው።
ቅዱስ እንደሚለው ልጆች ተሰጧቸውን ወይንም ልዩ ችሎታቸውን በጊዜ ካወቁ ከልጅነታቸው ጀምሮ ውጤታማ መሆን ይችላሉ። ለዚህም ከወላጆች ልጆችን መረዳትና ማዳመጥ ይጠበቃል ይላል።
ሁሉም ልጅ ተሰጥኦ አለው። ወላጆች ልጆቻቸው ወደ ሆነ ነገር ሲያዘነብሉ፣ የሆነ ነገር እወዳለሁ ሲሉ ወላጆች መረዳት ያለባቸው ልጄ ይህንን ነገር ይወዳል፣ ልጄ በዚህ ነገር በደንብ እገዛ ባደርግለት ትልቅ ደረጃ ላይ ራሱን፣ ቤተሰቡንና ሀገሩን የተሻለ ደረጃ ላይ ያደርሳል ብለው ማሰብ አለባቸው እንጂ የልጁን ሀሳብ ማጣጣል የለባቸው። ከትምህርት ጋርም በጣም ትምህርትን ብቻ ነው ማጥናት ያለብህ የሚልም ሀሳብ በጣም መያዝ የለባቸው።
ታዳጊዎቹ ለልዩ ፍላጎታቸው ያላቸው ፍቅር ትርፍ ጊዜያቸውን ጭምር ለምርምርና ጥናት እንዲያውሉም አድርጓቸዋል። ያወቁትን ለኩዮቻቸው ለማካፈልም አጋጣሚዎችን ሁሉ ይጠቀማሉ።
ቅዱስ የሺዋስ በሚባል የራሴ ቴሌግራም አለኝ። በሱ ውስጥ ስለ አውሮፕላን article ኦች እጽፋለሁ። የተለያዩ article ኦች ለታዳጊዎች የሚጠቅሙ ሀሳቦችን የማካፍልበት ቴሌግራም ቻናል አለ።
አስተማሪ በማይኖርበት ሰዓት ወጥቼ የልብ ስዕል ስዬ አስረዳቸዋለሁ። የሚመሰጡም አሉ። ኤጭ ጀመራት ደግሞ የሚሉ ማለት ነው። ከመደበኛ ትምህርትና ከዚህ ከልብ ጥናቱ ባሻገር ሌሎች ችሎታዎች አሉ። ስዕል እችላለሁ። የስዕል ችሎታ አለኝ። ቋንቋ መማር ለምሳሌ አሁን አማርኛ፣ እንግሊዝኛና አረብኛ እችላለሁ በደንብ። ግዕዝ አቡነ ጎርጎርዮስ ስለመማር እንማራለን። ህንድኛና ምልክት እማራለሁ በራሴ እና እሱን ከቻልኩኝ በኋላ ደግሞ የተለያዩ አቅሜ እስከፈቀደው ድረስ የተለያዩ ቋንቋዎችን የመማር ፍላጎት አለኝ እና በትርፍ ጊዜ እንደሱ አደርጋለሁ።
ቅዱስ አሁን በሚገኝበት የ15 ዓመት ዕድሜው ሀገሩን በዓለም የክብረ ወሰን መዝገብ ለማስፈርም አቅዷል።
በዚህ እድሜ solo ማብረር ነው። Solo ማብረር ማለት በአውሮፕላን ውስጥ እንዳበረርኳት እንደ Diamond DA40 አይነት trainer club አውሮፕላን ወይም general aviation አውሮፕላን፣ አነስ ያለች አውሮፕላን ላይ ብቻዬን ማንም ሰው ሳይኖር ራሴ አስነስቼ፣ ራሴ አብረሬ፣ ራሴ ማውረድ የሚባለው እሱ ነው solo ማለት። እና በዚህ እድሜ solo አብረሬ የሀገሬን ስም ማስጠራትና ሪከርድም ለመያዝ ፍላጎት አለ።
እነዚህን የሀገር ተስፋዎች ኮትኩተው ያሳደጉት እናት ታዲያ ቤታቸው ሁሌም በእቅድና ትውልድን በመቅረጽ ኃላፊነት እንደሚመራ ይናገራሉ።
እኛ ቤት ውስጥ በፕሮግራም ነው የምንመራው። የቤት ስራ መስሪያ፣ የማጥኛ፣ የጨዋታ ጊዜ እንዲሁም ደግሞ በትርፍ ሰዓታቸው አንዳንድ ነገሮችን የመስሪያ ጊዜ በፕሮግራምና በእቅድ ነው የሚመሩት። እስከ አራተኛ ክፍል ባለው አብሬያቸው ነው ቁጭ ብዬ ተማርኩ ማለት እችላለሁ። ፈተና ሲደርስ ጥናት ጊዜ ያላቸው ሁለቱም ያጠናሉ። ቀድሞ የጨረሰ ደብተሩን ይይዛለሁ እኔ። ከያዝኩ በኋላ ግን እነሱ መመለስ ብቻ ነው የሚጠበቅባቸው። እኔ እጠይቃለሁ። እያንዳንዷ ማለፍም አይደለም፣ እያንዳንዷ እያነበብኩ ማለት ነው እጠይቃቸዋለሁ። እና የሚገርምሽ ደረጃ መያዛቸውን ራሱ ገና ሳይፈተኑ ነው ይህን የማውቀው ማለት ነው። እንደ አስተማሪም ስለሆንኩ መሰረት ያሳስኳቸው እኔ እስከ አራት ነው። ከዚያ በኋላ ግን አምስተኛ ክፍል ላይ ግን እርስ በራሳቸው እንዲጠያየቁ ጀመርኩ። እዚያ 5፣ 6፣ 7 አሁን ራሳቸውን ችለው ነው የሚጠያየቁ።
እንደ ስልክ፣ ታብሌትና አይፓድ አይነት የመረጃና መገናኛ ቴክኖሎጂዎች ለልጆች የሚሰጥበት እድሜ ገደብና ቅድመ ሁኔታ የተቀመጠለት ሊሆን እንደሚገባም ቤተሰቡ ያሳስባል።
ሰባተኛ ክፍል ሲደርሱ ነው በላፕቶፕ አንዳንድ ነገሮችን download አድርገው search አድርገው ምናምን እንዲጠቀሙ እንጂ game ምናምን እኛ ጋር የለም፣ አይተውም አያውቁም። ቴሌግራም የሚጠቀሙ ከሆነ እነማን ናቸው የሚለላኩባቸው ጓደኞቻቸው ምናምን እና ክትትልና ድጋፍ ያስፈልጋል።
ወላጆች ልጆቻቸውን social media ወይም ስልክ መስጠት ያለባቸው wisely የሚጠቀሙ መሆኑን ካረጋገጡ በኋላ ነው። አንደኛ ስልክ ወላጆች ለህጻናት ለልጆቻቸው ከሰጡ በኋላ ምን እንደሚሰሩበት ማወቅ አለባቸው። ደግሞ ብዙም ያስፈልጋል ብዬ አላስብም።
ልጆች ላይ የሚጠፋ ጊዜ፣ ገንዘብና ጉልበት ከቤተሰብ አልፎ ለሀገር የሚተርፍ ጸጋን እንደሚያስገኝ ከዚህ ቤተሰብ እንረዳለን። ከማብላት፣ ከማልበስና ከማስተማር የዘለለ ለልጆቻችን የምናደርገው ሌላም ነገር እንዳለም ይህ ቤተሰብ ያስተምረናል።
እጅግ በጣም ደስ የሚል ነገር ነበር የተከታተልነው። እነዚህን የመሰሉ ልጆች ማሳደግ በራሱ ትልቅ መታደል ነው። ምክንያቱም ሁልጊዜ አንተ ባሰብከው ላይሆን ይችላል።
በጣም
ልጅ ማሳደግ በጣም ከባድ ነገር ነው። እናት መምህርት ናቸው። አባት ደግሞ በብዛት በፖለቲከኛነታቸው ነው የሚታወቁት። አቶ የሺዋስ አሰፋ እዚህ ስቱዲዮአችን መጥተው ደግሞ ተጨማሪ መረጃ ማብራሪያ ሊሰጡን ነው ስለ ልጆቻቸው። እንኳን ደህና መጡ። እናመሰግናለን።
በጣም አመሰግናለሁ። እኔም ከፖለቲካ ውጭ በመምጣቴ በጣም ደስ ብሎኛል።
ሌላ አይነት ደግሞ side እንዳለ።
አቶ የሺዋስ በድጋሚ ከልብ እናመሰግናለን ስቱዲያችን ስለተገኙ። እንግዲህ በጣም ግሩም የሆነ የልጆችን ቅንብር ነው የተከታተልነው፣ በስፋት እናወራዋለን። እንደው እንደሚታወቀው በልጆች አስተዳደግ ላይ የወላጆች ሚና በጣም ከፍተኛ እንደሆነ ይታወቃል፣ እሙን ነው እና እንደው በእናንተ ቤት ያለው የልጆች አስተዳደግ ላይ ያላችሁ መርህ ምንድን ነው የሚለውን እስኪ ንገሩን። ከእሱን ጀምር።
መልካም። በመጀመሪያ ሁሉ ላደረገ ለእግዚአብሔር ማመስገን እፈልጋለሁ። ምክንያቱም በጣም ብዙ ወላጅ ብዙ እንደሚደክም አውቃለሁ። ከኔ የበለጠ ብዙ የደከሙ ወላጆች እንዳሉ አውቃለሁ እና እግዚአብሔር ተጨምሮበት ነው ይሄ የሆነው እና ይሄንን ማለት እፈልጋለሁ መጀመሪያ። ከዛ ቀጥሎ ብዙውን እንትን የወሰደችው እናታቸው ነች። ባለቤቴ ሙሉ ብርሃን መምህርት ነች። ስለዚህ በጣም ብዙ ብዙ ኃላፊነት የእሷ ነበር። ይሄ ሁሉ ውጤት የእሷ ነው ማለት ይቻላል። እንደምታውቁት የስራ ሁኔታ ክፍለ ሀገር ይወስዳል፣ ውጭ ሀገር ይወስዳል፣ እስር ቤት ይወስዳል። ስለዚህ እኔ ብዙ አይደለም፣ ወደ መጨረሻ ግን ተሰጧቸውን እንዲያውቁ ረድቻለሁ እና የልጆች አስተዳደግ የመጀመሪያው ጊዜ መስጠት ነው አስፈላጊ ይመስለኝ። አሁን እናታቸው ብዙውን ጊዜ ከነሱ ጋር ነው የነበረችው እና ቀርጻቸዋለች ማለት ይቻላል።
ጊዜ እንዴት መጠቀም እንደሚገባ። አሁን ገንዘብ መስጠት፣ ሞባይል መስጠት፣ ወርቅ ማጥለቅ ምናምን መዝናኛ ሊመስለው ይችላል። እኔ ያየሁት ግን ለወላጅ በጣም ብዙ ጊዜ መስጠት ለልጆች በተቻለ መጠን ማታም ይሁን ከስራ ሲመለሱም ይሁን ልጆቹን በየቀኑ በየሁኔታው ማየት በጣም ትልቁ ነገር ይመስለኛል። ከዛ ቀጥሎ ፕሮግራም ማስተማር፣ በዓላማ ነው የመጣኸው ወደዚህ ምድር ብሎ መንገር፣ ሰው እንዲወድ፣ አገር እንዲወድ፣ ፈጣሪውን እንዲያከብር፣ ለሰው ልጆች ፍቅር እንዲኖረው። ልጆች ደግሞ ነጭ ወረቀት ናቸው አይደለም? ያስያዝናቸውን ነው የሚወስዱት እና ይሄ መልካም ነገር ማሳየት በዛው እንዲሄዱ የሚያደርጋቸው ይመስለኛል።
ትክክል።
ቅዱስ ዳዊት ልጅህን በሚሄድበት መንገድ ምራው ከመንገዷም ፈቀቅ አይልም ይላል ከዛ በኋላ። ስለዚህ በመነሻው በልጅነታቸው ይህንን የፍቅርን፣ የሀገር ፍቅርን፣ የቤተሰብ ፍቅርን፣ የሰው ልጆች በአጠቃላይ ፍቅርን፣ በፕሮግራም መመራትን፣ በእውቀት በችሎታ መኖርን ማስተማር በጣም ትልቅ ነገር ይመስለኛል።
መልካም።
ቀደም ሲልም አየር ላይ ከመውጣታችን በፊት ስናወራው ነበር። አቶ የሺዋስ ቅዱስን ቀድሞ ማውቀዋለሁኝ፣ ከዚህ በፊትም መጽሐፍ አስመርቋል። አሁን ደግሞ እህቱ የእሱን ፈለግ ነው የተከተለችውና አራት መጽሐፍ አብረው በጋራ ደግሞ አስመረቁና እርስዎ ያሏቸው ወላጆች የሚመሩት መንገድ አለ። ከዛ ደግሞ ከፊት ያለው ልጅ ደግሞ ራሱ ተከታዮቹን መምራት ይችላል። ይሄንን ነው ያየነው በዚህ ማለት እንችላለን በሁለቱ።
አዎ፣ እውነት ለመናገር የእኛ ድካም አሁን መጽሐፉን ከጻፉ ምን ምን ካሉ በኋላ እንደዚህ ያለማድረግም ይቻል ነበረ። ግን እኛ ያሰብነው እስኪ ለሌላው ጥሩ ምሳሌ መሆን ከተቻለ፣ ሌሎችንም ልጆች inspire ማድረግ ከቻሉ፣ እስኪ ለሌላው መማሪያ የሆኑና የምርቃታችን የዛሬ ዓመትም በዚህ በመስከረምም ዋና እንግዶቻችን ልጆች ነበሩ። ወላጆች እንደውም እንደ ቀልድ አድርገን ልጆች ካልያዛችሁ እንዳትመጡ ሁሉ እያልን ነበር የምንጠራው። ምክንያቱም የእኛ target ኦች ልጆች ናቸው። ልጆች ከነ ቅዱስ ከነ ህሊና እንዲማሩ። በነገራችን ላይ በነ ቅዱስ ያወቅኳቸው በጣም ጎበዝ ልጆች እነ ዲሜጥሮስ የሚባሉ፣ እነ ሙሳ፣ እነ ሮቤል፣ ሌላ ቅዱስ የሚባል ልጅ አለ፣ ዳግም የሚባል ወደ ድሬዳዋ ያለ ልጅ፣ አንዲት ልጅ ነበረች ከመቀሌ የምትመጣ የዛሬ ዓመት ምናምን ያየኋት። በጣም ብዙ ልጆች፣ በጣም ጎበዝ ልጆች አሉ እና እነዚህ ለነገ ኢትዮጵያ ተስፋ እንዲሆኑ መማሪያ እንዲሆን ነው እና በፕሮግራሙ ላይ እንግዲህ ትልልቅ ሰዎች ነበሩ። የተሳካልን ይመስለኛል እነሱም ስላስተማሩ እዛ ላይ።
መልካም። ሌላው እንደው መነሳት አለበት ብዬ የማስበው ህሊና የሺዋስ የቅዱስ ታናሽ ማለት ነው። በሕክምናው ውስብስብ እንደሆነ የሚነገርለት በልብ ላይ ያተኮረ መጽሐፍ ነው የጻፈችው። እዛ ላይም specialize የማድረግ ሀሳብ እንዳላት ተመልክተናል። ከዛ ውጭ ደግሞ ቅዱስን ስንመለከተው ደግሞ በፊዚክሱ በጣም ውስብስብ የሆነውን የአውሮፕላን ማብረር ላይ ነው ትኩረት ያደረገውና እንደው እነዚህ ነገሮች ስናስበው matured የሚባሉት፣ በቅተዋል የሚባሉት ሰዎች ራሱ ለማሰብ የሚከብዳቸው፣ ለመስራት የሚከብደን ነገር ነው በዚህ እድሜያቸው እየሰሩ ያሉትና እንደው ይሄ በተፈጥሮ የተሰጣቸው ነገር ነው እናንተ የታዘባችሁት ነገር ካለ ወይስ በቤተሰብ ውስጥ የዳበረ ክህሎት ነው የሚለውን እስኪ ንገሩ።
በጣም ጥሩ። እንግዲህ መነሻው የቅዱስ ነው። ቅዱስ በጣም genius ተማሪ ነው። በጣም ጎበዝ ነው። እንግዲህ እናቱ እንደነገረችኝ እኔ እስር ቤት ስለነበርኩ በዛን ወቅት ወደ ትምህርት ቤት ስንሄድ አውሮፕላን ዝቅ ብሎ ሄደ አለች እና ይህንን የሚያክል ግዙፍ ኃይል እንዴት ራሱን ችሎ መሄድ ቻለ ብሎ ጠየቀኝ። እዛ መንገድ ላይ ራሱ ተመልሼም ቤትም በወሩም በሳምንቱም እሱኑ ነው የሚያወራው። ከዛ ተነስቶ በራሱ ሲመራመር ሲመራመር በራሴ ነው ጥያቄውን መለስኩት የሚለው፣ by the way ሰው ነግሮኝ ሳይሆን እኔ ተመራምሬ እቺ መጨረሻ ላይ ያለችው አራቱ ኃይሎች ምናምን የምትለው የዛ መልስ ነው። ከዛ በኋላ ምንም ልናቆመው እኔ ያደረግኩት አስተዋጽኦ ምንድን ነው? በዚህ ሙያ ያሉ ሰዎችን ማገናኘት። እነሱን ሲያገኝ በጣም ትክክል ነህ ምናምን ሲሉት የበለጠ ሞራሉ boost አደረገ። ከዛ ለእህቱም ምሳሌ ሆነ። እህቱም ምንድን ነው ተሰጦሽ እያለ ልክ እሱ አሁን አውሮፕላን ላይ focus እንዳደረገው ምንድን ነው አንቺ የምትፈልጊው ስንላት አንዳንድ ነገሮችን ሞካከረችና ነው ሕክምና ነው የምፈልገው። ከዛስ የልብ ነው አለች። አሁን ልክ እንደዚሁ እንግዲህ ሰው ማወቅ ጥሩ ነው።
ትክክል።
እንደ እግዚአብሔር ፈቃድ እነ ዶክተር ፍቅሩ ማሩን ጨምሮ እስር ቤት ስለማውቃቸው በሕክምናው ላይ ያሉ ለምሳሌ የህፃናት የልብ ሕክምና ማዕከል የሚባል እነ ህሩይ አሊ ምናምን የሚባሉ በጣም ደግ ሰዎች አሉ። እነሱን ሳገናኛት በቃ ልክ እንደ አዋቂ ሰው ከእነሱ ጋር ማውራት ቻለች። ይሄ ነው ተሰጥኦ ያለች። አሁን በአሁን ዘመን የመረጃ ችግር የለም፣ ታገኛለህ።
ግን focus ካረክ ደግሞ ትኩረት ካረክ በዛ መስመር ማደግ ይቻላል እና እንደዚህ ነው እንትኑ የመጣው ማለት ነው።
አሁን በእኔ ምልከታ ይህ የሚያሳየው እንግዲህ ወላጆች ምን ያህል ሚና እንዳላቸው ነው። ልጆቻቸውን አንዳንድ ጊዜ ዝም ብለን ልጆችን ምን መሆን ትፈልጋላችሁ፣ አጥና፣ አጥኚ፣ ትምህርት ጥሩ ነው፣ ካልተማርክ ትወድቃለህ፣ እንደዚህ ነው ብዙ የመጣንበትም ያየነውም አሁንም ያለ ነገር ነው። ከዚህ ባለፈ ግን ደግሞ ወላጆች መመርመር ማወቅ ራሱ ይጠይቃል።
በጣም
ልጄ ምንድን ነው የሚፈልገው? ከዛ ደግሞ እኔ ምንድን ነው ማድረግ የምችለው? አሁን የሺዋስ አንተ ስለቻልክ አገናኘሃቸው ልጆችህን እና የሚፈልጉትን ነገር አወቁ፣ መስራት የሚችሉትንም እየሰሩ ነው።
ትክክል።
ያንን ማድረግ የማይችሉ ወላጆች አሉ። ግን ባይችሉም የራሳቸውን አስተዋጽኦ በተለየ መንገድ ማድረግ ይችላሉ ብዬ አስባለሁ እና ይህ መልካም ተሞክሮ ነው ብዬ ስላሰብኩኝ ነው ያነሳሁት። እናንተ ቤተሰብ ውስጥ ልጆቹ ራሳቸው የሚሰሩት የስራ ድርሻ እንዳላቸው ደግሞ ሰምተን ነበረ እና ምንድን ነው ቤት ውስጥ ያላቸው ሚና?
ጥሩ። እዛች ላይ ግን comment ለማድረግ ወላጅ አሁን የቅዱስን እናቱ the only ነገር ያደረገችለት መስማት ብቻ ነው። የዛኔ ዝም በል ብትለው ተዳፍኖ ይቀር ነበር።
ትክክል።
ስለዚህ ወላጅ ባለስልጣን ስለሆነ፣ ዶክተር ስለሆነ፣ አርሶ አደር ስለሆነ ምናምን አይደለም። ወላጅ ልጁ ከሱ እንዲበልጥ ካሰበ ትክክል ነህ አሳድገው ይህን ነገር ምናምን እያለ ቢገፋፋው ማሳደግ ይችላል። እና አንችልም እኛ የሚል እንትን እንዲይዙ አልፈልግም። ወላጆች ይችላሉ። ልጆቻቸውን ከሰሟቸው ከነሱ በላይ እንዲሆኑ ከሰሩ ማድረግ ይችላሉ።
ትክክል።
በተረፈ እንግዲህ እነ ቅዱስ እንደ ማንኛውም ልጅ ናቸው። ቤት ውስጥ ይታዘዛሉ። እንግዲህ መጥነን ነው የወለድነው። አንድ ሴት አንድ ወንድ፣ ሁለት ልጆች ናቸው ያሉን፣ ግን ብዙ ናቸው በጣም እግዚአብሔር ይመስገን። እና እንደ ማንኛውም ልጅ ቤት ውስጥ ያገለግላሉ፣ ስፖርት ይሰራሉ፣ ይጸልያሉ። በቃ ማንኛውም ልጅ በቤት ውስጥ የሚያደርገውን ነገር ያደርጋሉ። እኛም ለነሱ ያለንን ጊዜ፣ በነገራችን ላይ እናታቸው መምህርት ነች፣ እኔ ፖለቲከኛ ነኝ። ከቤተሰብ ውጭ የሆነ ነገር አንጭንም። ቤት ውስጥ የቤተሰብ ነገር ነው የምናወራው እና እሱም ይመስለኛል ለእነሱ ጊዜ እንሰጣለን። ያኛውን ከውጭ ይዘነው የምንመጣውን ነገር በአብዛኛው በረንዳ አካባቢ ቁጭ አድርገን ነው የምንገባው እና የሚያደርጉትን ነገር በሙሉ appreciate በማድረግ ቤት ውስጥ ለምሳሌ ቡና እንዲያፈሉ፣ ወጥ እንዲሰሩ፣ ቤት እንዲጠርጉ፣ እንዲያጸዱ፣ መኝታቸውን፣ የራሳቸውን ልብስ እንደዚህ እንዲያጸዱ እናደርጋለን። ምክንያቱም ዩኒቨርሲቲ ይገባሉ፣ ከኛ ተለይተው ይሄዳሉ። ያንን ማዘጋጀት ያስፈልጋል እና ከማንበብ በተጨማሪ እንደሰማሽው ቋንቋዎች ይችላሉ።
ነው።
አምስት ስድስት ቋንቋዎች ነው የሚችሉት። የምልክት ቋንቋን፣ ግዕዝን ምናምን ጨምሮ ቋንቋዎች ይችላሉ። በራሳቸው ጥረት ያደርጉት ነው። ትምህርት ቤት አቡነ ጎርጎርዮስ ስለሚማሩ ግዕዝን ብቻ ነው በትምህርት ቤት የተማሩት፣ ግዕዝ እና እንግሊዝኛ። ሌላውን በሂደት ነው የተማሩት።
ትክክል።
በጣም ደስ
በጣም ግሩም ነው። እንግዲህ ካለን ሰዓት አንጻር እያገባደድን ነው። አቶ የሺዋስ እንደው ባጭሩ ባጭሩ እንዲጠቅሱልን የምንፈልገው ቤተሰብ ለልጆች ውጤታማነት ሚናው ምን መሆን ይገባዋል? እንግዲህ ልጆች በቤት ውስጥ ሲሆኑ ከእናታቸው ጋር ነው ረጅም ጊዜ የሚያሳልፉት። እንደውም አረቦች አንድ የሚታወቁበት proverb አለ፣ እናት ለልጆቿ ትምህርት ቤት ነች ይላሉ እና ይህን ተደምሮ እርሶም አሉ እንግዲህ እንደ አባትም ያበረታታሉና ሚናው ምን መሆን አለበት? አጠር አድርገው ወላጆች ለልጆቻቸው ማለት ነው።
አዎ፣ በጣም አመሰግናለሁ። I think መሰረታዊ ነገር ማስተማር አለባቸው። የፈጣሪ ትእዛዝ አለ፣ በላብህ ጥረህ ግረህ ብላ የሚለው አይደለም።
አዎ
እሱን ማስያዝ ያለባቸው ለልጆቻቸው። ተማሪ አሁን ጠቅላይ ሚኒስትሩም ትምህርት ሚኒስትሩም መንግስት ተማሪ በችሎታው እንዲያልፍ የሚያደርጉት ነገር በጣም ትልቅ ነገር ነው። ያንን ማስተማር አለባቸው። ከዛ ቀጥሎ ፍቅር ማስተማር አለባቸው።
ትክክል።
በእኛ ሃይማኖት ፍቅር ሰሐቦ ዘወልደ ኃያል መንበሩ የሚላል፣ ፍቅር ወልድን ከመንበሩ አመጣው ማለት ነው። ፍቅር በጣም ትልቅ ነገር ነው። ለሀገር፣ ለሰው፣ ለሙያቸው ፍቅር እንዲኖራቸው ማድረግ ያስፈልጋል። ከዛ በተረፈ ቅድም እንዳልኩሽ መስማት፣ ማዳመጥ፣ የሳይንስ ሙዚየም ይሁን የምን ሙዚየም ይሁን ታሪካዊ ቦታ ይሁን ማሳየት፣ ተሰጥኦ ከዛ ሊመጣ ይችላል። ስለዚህ ቦታዎችን እየወሰዱ ማሳየት ባላቸው አቅም እዛው ላሊበላ አጠገብ ቁጭ ብሎ ማያውቅ አለ። ሀረር ቁጭ ብሎ የሀረር ታሪካዊ ሁኔታዎች ማያውቅ አለ። ስለዚህ ማሳየት ችሎታቸውን ስለሚያመጣው በጣም ቀላል ነው። ደግሞ ይሄ እዛው ቅርብ ስለሆነ አንዳንዱ የታክሲ ነው፣ አንዳንዱ walking distance ነው እና የተለያዩ ቦታዎችን አገርን፣ ሰውን እንዲያውቁ ማድረግ inspire ያደርጋቸዋል። በተረፈ እንዲህ አይነት ሁኔታዎች ሲፈጠሩ ልጆቻቸው ሄደው እንዲያዩ ማድረግ፣ የእነሱ ልጆች ብቻ ስላልሆኑ ልጆች የሁላችንም ናቸው እና
ትክክል።
የነገ ኢትዮጵያ በልጆቻችን ስለሆነ የምትሰራው ልጆቻቸውን ያው ግዴታም ባንል ታሪካዊ ኃላፊነት አለባቸው ቤተሰቦች ማለት ነው።
እናመሰግናለን በጣም አቶ የሺዋስ አሰፋ የቅዱስና የህሊና አባት እዚህ ድረስ መጥተው ለሰጡን ማብራሪያ እናመሰግናለን። ለልጆቹም እንግዲህ ወደፊት ያሰቡት እንዲሳካ በዚሁ እንዲቀጥሉ ምኞታችን ነው።
እኔም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እናመሰግናለን። መልካም ቀን።
ፀጉሯን አበጥራ ገበያ የምትወጣው ሱፍ መጣሁ አያቴ።
እንቆቅልህ አንድ ቦታ ሆኖ በሁሉ ጋር የሚገኝ።
ምን አቅልህ? አንድ ቦታ ሆኖ በሁሉ ጋር የሚገኝ አባቴ።
እኮ እንዴት እንዴት?
ና ላሳይህ አያቴ። አባቴ መኝታ ቤት ሆኖ ሞባይል ካርድ ይሞላል። አየው ይኸው፣ ና ና ና ተከተለኝ። የትምህርት ቤት ክፍያ የሚከፍለው ከቤት ሳይወጣ ነው። እውነት አያቴ? ና ተከተለኝ። አየው፣ የዋይፋይም እዚሁ ቤት ውስጥ ነው የሚከፍለው። የት ሄደ?
የዲኤስቲቪ ክፍያም በስልኬ እከፍላለሁ። አንድ ቦታ ሆኜ በሁሉ እገኛለሁ።
ውድ ጊዜያችንን ቆጥበናል፣ ዘመኑንም መስለናል።
በትክክል።
አዋሽ ብር በሁሉም ቦታ። አዋሽ ባንክ።
ልጄ።
ምን ሆነ ነው አባዬ?
ሰውነት የሞቀኝ ይተወኛል ብዬ ሳስብ ብርድ ብርድ ይለኝ ራሴን የሚያመኝ ጀመር።
ትኩሳት አለህ እኮ አባዬ። መቼ ነው የጀመረ?
ትላንት ቀን ጀመረኝ፣ ዛሬ አጣድፈኝ።
በል ያዘኝ፣ ወደ ጤና ተቋም እንሂድ።
እኔማ የጀመርኩትን ልጨርስ ብዬ ነበር።
ማንቀጥቀጥም ሆነ ብርድ ብርድ ካለ።
አቶ ከማል፣ የምርመራ ውጤቱ እንደሚያሳየው የታመሙት በወባ በሽታ ነው። ሕክምናውን ለማግኘት ትንሽ ቢዘገዩ ኖሮ ለህይወቶ ጥሩ አልነበረም።
ስራ ስራዬን ሳይ
አሁን የምሰጦትን መድኃኒት በትዕዛዙ መሰረት በስርዓቱ ከወሰዱት ቶሎ ይሻሎታል። ሌላ የቤተሰብ አባል ትኩሳት ካለበት በፍጥነት ወደዚህ ይዘውት ይምጡ። አጎበር መጠቀሙንም አይርሱ። የመጀመሪያውን አራት እዚህ ይወስዳሉ።
እንዳልሽኝ አደርጋለሁ።
ትኩሳት ሲኖረን ወዲያውኑ ወደ አቅራቢያችን ጤና ተቋም በመሄድና ተመርምረን በመታከም ከወባ በሽታ ራሳችንና ቤተሰቦቻችንን እንጠብቅ።
ተስፈኞች ህልማቸውን እውን ለማድረግ ጀንበርን ተሽቀዳድመው ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቱዎች ምቹ የኦሮሚያ ህብረት ሥራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግዶን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛውም ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋገጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያ ጭነው የገንዘብ አቅሞን በማሳደግ ንግዶን ከፍ ያድርጉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ከጤና ይስጥልኝ ኢትዮጵያ የቢዝነስ መረጃዎች የምትሰሙበት የምትመለከቱበት ሰዓት ላይ ነው የምንገኘው። ተመልካቾቻችን፣ መረጃዎቹ ልታጋራን ደግሞ ማርታ ግርማ እዚህ ስቱዲዮአችን ነው የምትገኘው። እንደምን አደርሽ ማርታ?
እንደምን ቆያችሁ?
ደህና ነን። መቀጠል ይቻላል።
አመሰግናለሁ። እንግዲህ ለጤና ይስጥልኝ የቢዝነስ መረጃ ብለን ከያዝናቸው የቀደምት መረጃ መንግስት ከሀገር እና ከሕዝብ ጥቅም በተጻራሪ የቆሙ የዋጋ ንረትን የሚያባብሱ ነጋዴዎች ላይ የሀገሪቱን የንግድ የፍትሐ ብሔርና የወንጀል ሕግ መሰረት በማድረግ ከባድ ቅጣት መጣል እንደሚገባው የሕግ ባለሙያዎች ገልጸዋል። መንግስት በህብረተሰቡ ላይ የሚደርሰውን ጫና ለመቀነስ ሲባል የተለያዩ የፊስካልና ሌሎች እርምጃዎችን እየወሰደ መሆኑን ገልጿል። ይህንንም ተከትሎ የዋጋ ንረትን በህብረተሰቡ ላይ ሊያደርስ የሚችለውን ጫና ለመቀነስ ከውጭ ሀገር ለሚገቡ 38 ምርቶች ባንኮች የውጭ ምንዛሪ እንዳይፈቅዱ ውሳኔ መተላለፉ ይታወሳል። እንግዲህ እዚያ ያነጋገራቸው የህግ ባለሙያዎች እንደሚሉት መንግስት ያሳለፈውን ውሳኔ ለሀገርና ለህዝብ ጥቅም ቅድሚያ ከመስጠት የመነጨ ነው ይላሉ።
የህግ አማካሪ አቶ ወንድሙ ኢብሳ ጉዳዩን የፖለቲካ አጀንዳ ከማድረግ ይልቅ ውሳኔው ጊዜያዊና ለአንገብጋቢ ጉዳዮች ቅድሚያ ትኩረት ለመስጠት የተወሰደ እርምጃ በመሆኑ ለውሳኔው ተገዢ መሆን እንደሚገባም ገልጸዋል። መንግስት በሀገሪቱ እየተስተዋለ ያለውን የኑሮ ውድነት ለማስተካከል የሚያወጣቸውን የተለያዩ ውሳኔዎች የንግዱ ማህበረሰብ የመተግበር ግዴታ እንዳለበት ያብራራሉ። ክልከላው ከመደረጉ በፊት ያስገቡትን ምርት ዋጋ ጨምረው የሚሸጡ ነጋዴዎች በሀገሪቱ የወንጀል የፍትሐ ብሔርና የንግድ ህግ መሰረት ከባድ ቅጣት እንደሚጠብቃቸው ነው አቶ ወንድሙ የገለጹት። የህግ አማካሪና ጠበቃ አቶ ፋሲል ስለሺ በበኩላቸው የንግድ ውድድርና ሸማቾች ጥበቃ ባለስልጣን የሸማቾቹን መብት ለመጠበቅ እያንዳንዱ ነጋዴ የሚሸጠውን ምርት ዋጋ ለጥፎ እንዲሸጥ በአዋጅ መደንገጉም ይገለጻል። በአዋጁ መሰረት መንግስት ክልከላውን ከመጣሉ በፊት በገቡ ምርቶች ላይ ያልተገባ የዋጋ ጭማሪ የሚያደርጉና ደብቀው የሚያስቀምጡ የንግድ አካላት ላይ እርምጃ መወሰድ አለበት ነው ያሉት። የመንግስት ውሳኔን የታለመለትን ግብ ይመታ ዘንድ ሁሉም አካል ህግ ማክበር እንዳለበት ነው የህግ ባለሙያው የጠቀሱት። በተከታይነት የያዝነው መረጃ እንግዲህ ወደ ደብረ ብርሃን ይወስደናል። ደብረ ብርሃንን የኢንቨስትመንት ባላት ኢንቨስትመንትን ለማስተዋወቅ ያለመ ዓለም አቀፍ ኤክስፖ በተያዘው ዓመት ጥር ወር ለማካሄድ ዝግጅት እየተደረገ መሆኑ የከተማው አስተዳደር ገልጿል። ዓለም አቀፍ ንግድና ኢንቨስትመንትን ያስተሳስራል የተባለው ደብረ ብርሃን ኤክስፖ 2023 ከጥር 4 እስከ ጥር 14 ቀን 2015 የሚካሄድ መሆኑ የከተማዋ ተቀዳሚ ምክትል ከንቲባ ካሳሁን እምቢያለ ተናግረዋል። የንግድ ኢንቨስትመንትና የፋይናንስ ተቋማትን የማስተሳሰር እንዲሁም የደብረ ብርሃንን ኢንቨስትመንት ለማስተዋወቅ ያለመ መሆኑም ተመልክቷል። በከተማዋ እየተስፋፋ የመጣውን ኢንቨስትመንት በዓለም አቀፍ ደረጃ ለማስተዋወቅ፣ ለማገዝና ለማበረታታት እንዲሁም ተጨማሪ ቀጥተኛ የውጭ ኢንቨስትመንትን ለመሳብ የሚሰራበት መሆኑን ተናግረዋል። የደብረ ብርሃን ከተማ ኢንቨስትመንት መምሪያ ኃላፊ አቶ ብርሃኑ ገብረ ሕይወት በኤክስፖ የሀገር ውስጥ ባለሀብቶች ከውጭ ኢንቨስተሮች ልምድና ተሞክሮ የሚያገኙበት መሆኑን ገልጸዋል። በከተማዋ አሁን ላይ ከ500 በላይ የንግድ ኢንዱስትሪና በአገልግሎት ዘርፍ የተሰማሩ ባለሀብቶች መኖራቸውን ጠቁመው ከእነዚህ መካከል 80% በአምራች ኢንዱስትሪ የተሰማሩ መሆናቸውን ተናግረዋል። በከተማዋ ከ80 ቢሊዮን ብር በላይ ካፒታል አፍሰው ወደ ስራ የገቡት ባለሀብቶች ከ70 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠራቸውንም ገልጸዋል። በደብረ ብርሃን ኤክስፖ 2023 የሀገር ውስጥና የውጭ ኢንቨስተሮች፣ የፋይናንስ ተቋማት፣ ስራ ፈጣሪዎችን ጨምሮ በድምሩ ከ1,000 የሚልቁ ተሳታፊዎች ይገኛሉ ተብሎ ይጠበቃል። ከጥቅምት 15 ከታህሳስ 25 ቀን 2015 ዓ.ም ጀምሮ እንግዲህ በአዲስ አበባ፣ ደብረ ብርሃን፣ ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ሐዋሳ፣ ጅማ፣ አዳማና ድሬዳዋ ከተሞች የተሳታፊዎች ምዝገባ የሚከናወን መሆኑም ታውቋል። ወደ ውጭ እናልፋለን። ከውጭ እንግዲህ ወደ ቤኒን ይወስደናል። ቅድሚያ ዜናችን ቤኒን የጥጥ ምርቷ ላይ እሴት በመጨመር ከዘርፉ የምታገኘውን ገቢ ለማሳደግ እየሰራች መሆኑም ተገልጿል። ሀገሪቱ በአፍሪካ ቀዳሚ የጥጥ አምራች ስትሆን ሙሉ በሙሉ በሚባል ደረጃ ጥሬ ምርቱን ነው ለውጭ ገበያ የምትሸጠው። አሁን ይህን ለመቀየር ያቀደችው ሀገሪቱ የጨርቃጨርቅ ኢንዱስትሪዋን በማሳደግ የጥጥ ምርትን ለአውሮፓ፣ እስያ፣ አፍሪካና አሜሪካ ገበያ ለማቅረብ እየሰራችም ነው ተብሏል። ይህንንም እንግዲህ በጥሬ የምትልከውን ጥጥ ወደ ጨርቃ ጨርቅና አልባሳት በመቀየር የበለጠ ገቢ እንድታገኝና የስራ እድል ለመፍጠር እንደሚያግዛት ነው የተገለጸው። የጥጥ ምርትና ጨርቃ ጨርቅና አልባሳት ዘርፍ አሁን ላይ የሀገሪቱን 40% ዓመታዊ ጥቅል ምርት ድርሻ ያለው ሲሆን 80% የውጭ ምንዛሪ የምታገኝበት ነው። ለጤና ይስጥልኝ የያዝናቸው መረጃዎቻችን እነዚህ ነበሩ። መልካም ጊዜ። ወደ እናንተ ልመለስ።
እናመሰግናለን።
መልካም ጊዜ።
ተመልካቾቻችን እንግዲህ ጤና ይስጥልኝ ኢትዮጵያ ከማለዳ 1 ሰዓት ጀምሮ ከእናንተ ጋር ቆይታ አድርጓል። ስለተከታተላችሁን እናመሰግናችኋለን። የዛሬውን በዚሁ ነው የምናበቃው።
አዎ፣ ማህሌት ታደለና አሚር ጌቱ ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን በቀጥታ ከጠዋቱ 1 ሰዓት ጀምረን እስካሁን ሰዓት ድረስ እንግዲህ የዛሬውን ጤና ይስጥልኝን ወደ እናንተ አድርስን። ስለተከታተላችሁን ከልብ እናመሰግናለን። የኢቲቪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን ይሁንላችሁ።